ቅዳሜ ቀን ይመስለኛል፣ እርግጠኛ አይደለሁም ቀኑን። ከሰዓት ነገር ላይ ላወራው እፈልጋለሁ እና እውቀቱ የለኝም። ምክንያቱም የሙስሊም ቤተሰብ ወንድሞቹ ሰፈር ውስጥ ያለ ልጆችን በቃ ያው ረበሸን ነው የሚባለው። ኢማሞችን፣ የመስጊድ አሰጋጆችን ቤተሰቦች ይዘው መጡ። ስንከፍት ሰው የለም። የመከራው ዘመን ደረሰ። አባቴም በጣም የሚፈራ አሰጋጅ የሆነ በጣም ጠንከር ያለ ሰው ነው። ነቃውና የሆነ ሰው እናቴም የጠራችን መሰለኝ፣ ከውጭም የተጠራው መሰለኝ። ከዛ ከእርሱ ጋር እንድትነካካ፣ እንድትተሻሸው፣ ከባድ ቢሆንም እንዲቀለኝ ያደረገው ከእሷ በላይ ያየሁት ነበር። ያየኸው የበለጠ ነገር ካለ ብቻ የሚሆን ነገር። ያ ድምፅ አልተወኝም። እኔ አልሰጋም አሁንማ። በቤተ ክርስቲያን ውስጥ የአማኑኤል ቤተ ክርስቲያን እያለሁ በጣም best ጓደኛሞች ነበረን፣ ለአምስት የምንሆንና በቃ አንድ ላይ ነው የምንኖረው ማለት ይቻላል። እነሱ ቤት እሄዳለሁ፣ እኔ ጋር ይመጣሉ። የተከራየኋት ቤቴ ውስጥ አብረን ጾም ጸሎት እንገባለን፣ ምሽግም እንገባለን፣ አንድ choir ም ነን ምናምን፣ በቃ በጣም የጠንካራ fellowship ነበረን። እና ከዛ ህብረት መካከል አንድ ሚኪ የሚባል፣ ሚካኤል ተስፋዬ ነው ሙሉ ስሙ፣ ጓደኛዬ ከባድ የመኪና አደጋ ይደርስበታል። እና እንደ አጋጣሚ ሆኖ መጀመሪያ የተደወለው እኔ ጋ ነው። የሚሰራበት መስሪያ ቤት የነበሩ ሰዎች የኔን ስልክ ነው መጀመሪያ እንደ አጋጣሚ ሲያስሱ ያገኙትና እኔ ጋር ተደወለ። እኔ ኮሌጅ እያስተማርኩ ነበረ መማረው፣ አስተምር ነበረ የ construction field። እና ከዛ ሲደውሉልኝ ሚኪ የመኪና አደጋ ደርሶበታልና ና የሚል ነው። ቤተሰቦቹ ጋር አልተደወለም፣ እኔ ጋር ነው የተደወለው። የት ነው ስል ከዘንባባ ሆስፒታል ወደ አቤት እየወሰድነው ነው፣ የጳውሎስ branch ማለት ነው፣ እና እየወሰድነው ነው፣ ጳውሎስ ና አሉኝ። በዛ መካከል ከነዛ ከአምስቱ ውስጥ አንደኛው መኪና ይዝ ነበረ እና ደወልኩለትና ቶሎ ሜክሲኮ ናልኝ አልኩት። ሜክሲኮ መጣልኝ። ከዛ ተያይዘን አቤት ሄድን። ደዋወልኩ ቤተሰብ ጋር፣ ወንድ አጎቶቹ ምናምን ጋር ደዋውዬ በቃ እዛ ተገናኘና እንደ አጋጣሚ ከአምስቶቻችን አራታችን ቀድመን ደረስን። ከቤተሰብም ከምንም ቀድመን ደረስን እና አቤት emergency center ላይ በቃ ተሯሩጠን ስንገባ በቃ የሆነ ቤቱ ደስ አይልም። ይሄ የአደጋ እንትኖች የሞላበት ነው እና እንደዚህ አይነት ልጅ ሚኪ የሚባል ምናምን ስንል እዛ ክፍል ውስጥ ነው አሉ። በ shutter እንትን የተዘጋ ቤት ውስጥ ማለት ነው። እና ስንከፍት ሰው የለም። ከዛ አንድ እግር ጫማ በደም ተለውሶ፣ የእሱ ጫማ ነው አውቀዋለሁ፣ አየው እና ሁላችንም ስላየነው በጣም ደነገጥን። ማለት በቃ የሆነ አላቅም ምን አይነት ነገር እንደሆነ፣ ግን በዛ ሰዓት ላይ በህይወት መኖሩን ራሱ ተጠራጠርን፣ ጫማውን አይተን። ከዛ አጣነው በቃ ወጣን። እዛ የሚሯሯጡ ነርሶችን ዶክተሮችን ምናምን እንደዚህ የነበረው ምናምን እዛ ውስጥ ነው፣ ቶሎ CT scan ገብቶ ኤክስሬይ ሊነሳ መሰለኝ እንደዛ ነገር ብቻ እዛ ነው ሲሉን እሺ ተሯሩጠን ስንሄድ ልክ በሩን ከፍተን ገባን። የኤክስሬይ እንትኑን በሩን በቃ conscious አልነበርንም። ብቻ ከፍተን ስንገባ stretcher ላይ ተኝቷል። ደም በደም ነው። ይሄ በቃ ይሄ እንደዚህ የተላጠ ፊት ነው የሚታየው። እግሩ እዚህ ከጉልበቱ በታች አጥንት እንደዚህ ወጥቷል። ነጭ አጥንት ወጥቷል። እንደዚህ በቃ ይታያል በስነ ስርዓት። እንስሳ ላይ ነው የምታየው፣ ብዙ ጊዜ ሰው ላይ አታየውም። እና አጥንቱ እንደዚህ ወጥቷል። በቃ ምንም። ከዛ በጣም ደግሞ የገረመኝ ኑ ኑ አግዙን አሉን ማለት ነው። ከዚህ ከ stretcher ኡ ወደ ኤክስሬይ የሚነሳበት እንትን ላይ table ላይ ለማድረግ አግዙን አሉን። በቃ እንዳልኩ conscious አይደለንም፣ እርግጠኛ ነኝ። በቃ ገብተን አንስተን እዛ ላይ አድርገነው ወጣን። ወጣንና ደረጃ አለና ወደ ደረጃው ጋር ሄድንና እንያያዝ አልኳቸው፣ አስታውሳለሁ። ተያያዝንና እንጸልይ። የምናመልከው አምላክ አጥንት መግጠም የሚችል አምላክ ነው። የምናመልከው አምላክ የሌለን ነገር ወደ መኖር መጥራት የሚችል አምላክ ነው እና ወደ ጌታም ከሄደ እሰየው። ይሄ በጣም church ውስጥ በጣም የሚወደድ ነው። በቃ የፍቅር ሰው ማለት ነው። እና በቃ ብለን በእንባ 5 ደቂቃ ይሁን 3 ደቂቃ አላስታውስም፣ ብቻ ጸለይን።
ያ እዛ ሰዓት ላይ I remember መንፈስ ቅዱስ እንደመጣ እንደነበር አውቃለሁ። እና ጸልየን ስንጨርስ እኔ ደስተኛ ነበርኩ። ልጁ እየተነሳ ነው እስከነ ተሰበረው አጥንቱ። በኋላ ላይ ወደ ስድስት ቦታ አጥንቱ ተሰብረዋል። ልጁ fracture ኦች ብዙ ነበር። እዚህ የጎን አጥንቱ ላይ፣ እዚህ ምንድን ነው የሚባሉት እነዚህ ጎድን አጥንት የሚባሉት ላይ ነበረው። ብዙ የተሰበሩ አጥንቶች ነበሩት እና እግዚአብሔር እንደመጣ አምኜ ነበር በቃ እዛ ቅጽበት ላይ። የሚገርምህ ግን ልጁ 20 ምናምን ቀን ኮማ ውስጥ ነበር። ከዛ በኋላ አልነቃም። 20 ምናምን ቀን አልነቃም፣ አያውቅም። 20 ምናምኑንም ቀን ወደ ቤቴ ሳልሄድ አስታምሜዋለሁ ሆስፒታል ቁጭ ብዬ። ወደ ቤት አልሄድኩም። ከአቤት ሆስፒታል ወደ ጥቁር አንበሳ ሆስፒታል አመጣነው። የአሁኗ ሚስቴ በወቅቱ እሱን ልትጎበኝ መጥታ ነው ያየኋት። የአሁኗ ሚስቴ ማለት ነው። እሷ ናት በጣም ብዙ ዋጋ ከፍላ ከአቤት ሆስፒታል ወደ ጥቁር አንበሳ ሆስፒታል የወሰደችው። ጥቁር አንበሳ ሆስፒታል በካርቶን እያነጠፍን እየተኛን ነው ያስታመምነው። ካርቶን ላይ እየተኛን እኔ የዛን ቀን የነበረውን encounter አስታውሳለሁ። እዛን ቀን ላይ መንፈስ ቅዱስ በጣም እርግጠኛ ነበርኩ። ይሄ ሰው በቃ ከዚህ ቤት ሳይወጣ እኔ አልወጣም ብያለሁ። እና ወደ ጥቁር አንበሳ ሳንመጣ አቤት ማሽን ላይ ነው፣ በማሽን ነው የሚተነፍሰው። እና የሆነ ቀን እንደዚህ የ consciousness measurement አለው፣ ልኬት አለው። እና የሰው ልጅ ከሆነ መጠን በላይ consciousness ኡ ዝቅ ካለ survive በህይወት የመኖር አቅሙ ዝቅተኛ ነው። ከዛ በላይ ግን ከሆነ ተስፋ አለው ነው የሚባለው። እና እሱ I think ከ13 እስከ 15 ድረስ normal ነው። የእሱ ከ8 ወርዶ ነበር። ንቃተ ህሊና ይሁን በአማርኛ እርግጠኛ ባልሆንም ይሄ consciousness በ almost እየቀነሰ ነው ደግሞ ያለው። ስለዚህ ምናሉን የመትረፍ ተስፋ የለውም። በቃ ይሄ ልጅ አስበው communicate አያደርግም። በጣም በቃ almost ሞቷል ነው ማለት የሚቻለው። ስለዚህ በቃ ተስፋ ቁረጡ አይነት ነገር አሉን ማለት ነው ሐኪሞቹ። የዛን ቀን ሁላችንም አልቅሰናል በጋራ። ግን እኔ አስታውሳለሁ አቤት ራሱ ከዛ በኋላ ሄጄ ነበረ ቦታዋን ለማስታወስ ኮሪደር ላይ ሄጄ ጥግ ላይ ቁጭ ብዬ በቃ ሚኪን ማስነሳት ትችላለህ፣ ሚኪን ካስነሳኸው እኔ በቃ እድሜ ልኬን አገለግልሃለሁ ብዬ promise ገባሁ። አስታውሳለሁ በጣም በእንባ ማለት ነው። እዛ ሰዓት ላይ ልክ የመጀመሪያ ቀን የጸለይኩት አይነት ጸሎት ስሜት ነው ስጨርስ የነበረኝ። እና ወደ ጥቁር አንበሳ መጥተን ICU ውስጥ ነው ያለው። የሆነ ቀን ላይ እንደዚህ በቃ መዝሙር አሰማዋለሁ። ጓደኞቼም አሉ መዝሙር ያሰሙታል። ምንም እኮ የምናውቀው ጉዳይ የለም። በቃ ማለት እንዲህ በቃ የተገነዘ ሰው ነው ልጁ። በማሽን ነው የሚተነፍሰው ምን የሚለው። በመሀል ደግሞ የሕክምና problem ኦችም እየተፈጠሩ አንገቱ ላይ surgery ተሰርቷል። ምግብ በሆዱ በኩል ነው የሚገባው። በቃ ይሄ ማታምነው አይነት ነገር ነው። አይቼ አላውቅም በህይወቴ እንደዛ ሰው ታሞብኝም ስለማያውቅ። እና በዛ ህይወት ውስጥ መዝሙር እናሰማዋለን፣ እንጸልይለታለን። እና የሆነ ቀን ጣቱን አንቀሳቀሰ። የቀኝ እጅ ይሄ ሌባ ጣት የምንለው መሰለኝ ወይ አውራ ጣት ይሁን እርግጠኛ ነው፣ አንቀሳቀሰ። በቃ አገር ተናወጠ ነው የምልህ። ሚኪ በህይወት አለ አለን። በቃ ጣቱን አውቆ ይሁን ሳያውቅ ይሁን ማን ያንቀሳቅሰው አናውቅም። ግን ያቺ ጣት ስለተንቀሳቀሰች ተአምር ተአምር ነበረ ለኛ። በቃ ያ ትልቅ ተስፋ ነበር ከ20 ምናምን ቀን በኋላ ማለት ነው። ከዛ በኋላ እግዚአብሔር ይመስገን ቀስ እያለ ቀስ እያለ ልጁ recover እያደረገ አሁን አግብቶ ስራ ይሰራል፣ በስነ ስርዓት walk ያደርጋል፣ ልጅ አለው፣ በጣም ጤናማ ሰው ነው። እዛ ጊዜ ላይ ግን መንፈስ ቅዱስን አይቼዋለሁ በህይወቴ። ልክ the day የዛን ቀን እዛች ደረጃዋ ጋር የጸለይናት ጸሎት ቀን መንፈስ ቅዱስ ነክቶናል። እኛን የነካን መጀመሪያ። እና አምናለው ገና አጥንቶቹ ሳይጋጠሙ መንፈስ ቅዱስ አጥንትን እንደገጠመ አምናለሁ። እና እንደውም በሕክምና ውስጥ አንድ በዛው የአጥንት specialist የነበረ አንድ ወዳጅ ሲያወራ እኛ እኮ እናጠጋጋለን እንጂ አንሰፋም አለኝ። ትልቅ ትምህርት ነው በህይወቴ። እኛ እናጠጋጋለን፣ እግዚአብሔር ይሰፋል ነው እንደውም ያለው እና እንጂ እኛ ምንም የምንሰፋው ነገር የለም አለ። እና real እነሱ አጠጋጉት አጥንቱን፣ በኋላ ግን አጥንቱ ተጋጠመ። በደንብ check የተደረገ በአልትራሳውንድ አጥንቱ finally በኋላ ላይ ተጋጠመ። እንደዚህ በቃ አጥንቱ ተጋጥሞ ወደ አንድ አጥንትነት ማለት ከጉልበቱ በታች ነው የተሰበረው። ስለዚህ ከጉልበቱ እስከ ቁርጭምጭሚቱ ያለው አጥንት ገጠመ። ጎን ላይ የነበሩት አጥንቶቹ ገጠሙ።
እግዚአብሔር እዛ ሰዓት ላይ በመንፈስ ቅዱስ ስራ ነካኝ። ከዛ ግን በግል እንደዚህ በጣም ብዙ ጊዜዎች እንደዚህ በተለይ ወይ ስደክም ሊሆን ይችላል፣ ወይ ደግሞ በጣም እምነት የሚያስፈልገው ሁኔታ ላይ መጥቶ ይነካኛል። ከነዛ ውስጥ አንዱን ላጫውታችሁ። Last time የቅርቡ ለምሳሌ ሁለተኛ ልጄን ስወልድ ሁለቱም ልጆቼ በስምንተኛ ወራቸው ነው የተወለዱት እና expect ከምናደርገው ጊዜ ቀድሞ ነው የተወለዱት። የመጀመሪያው የባለቤቴ ደም ትንሽ ከፍ ብሎ ስለነበረ በግድ መውለድ ነበረባት። የሁለተኛው ግን ሳንጠብቀው፣ በጣም ጤናማ ነበረች። ሳንጠብቀው እንሽርቷ ፈርሷል ተብሎ በቃ ሆስፒታል admit አድርገን ቶሎ መውለድ ነበረባት እና ከጊዜው በጣም early ነው። እና ከመወለዷ በፊት ሁለተኛዋ ልጄ ከባድ ነበር። Decision ኑን ለእኛ ሰጡን። እናንተ መወሰን አለባችሁ፣ ውሳኔውን ለእናንተ ነው የምንተወው፣ እኛ ምንም አማራጭ የለንም። እዚህ ሆስፒታል እስከ 37ኛው ሳምንት ድረስ ቆይ ወይም ደግሞ አሁን እንድትወልጂ የምጥ መርፌ እንስጥሽ። 37ኛው ድረስ ከቆየች የእንሽርቷ ፈሷታል already። ስለዚህ infection develop ስለምታደርግ ልጇ ላይ የሚፈጠር ነገር ይኖራል። በኋላም ከወጣች ICU ትገባለች። ብዙ complication ኖች አሉት አሉን። አሁን ደግሞ ከወጣች 34ኛው ሳምንት ላይ ስለሆነ ወይም ስምንተኛ ወር የሚባለው ላይ ስለሆነ ሳምባ በደንብ እድገቱን የሚያሳየው ምርጫውን መሀል ላይ ከተቱን ማለት ነው። እና በዛ መሀል ሆስፒታል ነበርኩኝ። አንደኛዋን ልጄን ለማየት ቤት ሄጄ ስመለስ መኪና ውስጥ ሆኜ ድንገት የሆነ ማላቀው ነገር ተቆጣጠረኝ። በቃ እሱን ነው ማስታውሰው። እና አእምሮ እያሰበ የነበረው ምን እንወሰን ነው፣ የትኛውን፣ ባለቤቴ ሐኪም ናት። ስለዛውም ግን በቃ ያው አባይ ልጇ ጠማው ነው የሚሆነው እንደዚህ አይነት ነገር ላይ ስትደርስ። የኔን ውሳኔ ነው እሷ የምትጠብቀው። በቃ አንተ ወስንና አሳውቀኝ ነው ያለችኝ። እኔ ሁለት ውጥረት ውስጥ ነኝ። ምክንያቱም ይሄን ነገር ከወሰንኩት በኋላ ለሚፈጠረው ነገር ሁሉ risk ኡ እኔ ጋ ነው ያለው። በቃ ልጅቷ ላይ ለሚሆነው ነገር፣ ባለቤቴ ላይ ለሚሆነው ነገር risk ልወስድ ነው እና በቃ በጣም ተጨንቄያለሁ። በጣም ከባድ stress ውስጥ ነኝ። እንደዛ stress ውስጥ ሆኜ ድንገት ወደ እግዚአብሔርን አሰብኩት። በቃ የሆነው እንደዛ ነው ባጭሩ። እግዚአብሔርን ሳስበው፣ ይሄ እግዚአብሔርን አሰብኩት ደስም አለኝ የሚለው ቃል እውነት ነው። ሳላቀው ተደሰትኩ። በቃ ከባድ ደስታ ውስጥ ፌሽታ ነው እንደውም የምለው። እና እንደውም ምን አልኩኝ፣ ለቀን ከተሰጠኝ ሳቅ በላይ ነው የሳቅኩት የዛን ቀን። በጀቴን፣ የአንድ ቀን በጀቴን ነው የጨረስኩት። እስኪያመኝ ድረስ ደስተኛ ነበርኩ። እስኪያመኝ እና አላቀውም። በጣም ደስተኛ rejoice አረጋለሁ። አእምሮዬ ውስጥ ይመጣ የነበረው የቀድሞ ጥያቄ ሳይሆን እግዚአብሔር ነው፣ የእግዚአብሔር መንፈስ ነው። የመጀመሪያ ልጄን እንዴት እንደሰጠን እግዚአብሔር ያስታውሰኛል። የመጽሐፍ ቅዱስ ጥቅስ ወደ እኔ ይመጣል። እግዚአብሔርን አሰብኩት፣ ደስም አለኝ። በቃ ደስ አለኝ። በቃ ከባድ ደስታ ውስጥ ገባሁ። ለካስ ደስታ ያለው የጥያቄ መልስ ውስጥ ሳይሆን እግዚአብሔርን ማሰብ ውስጥ ነው። ለካስ ደስታ ያለው ከዛ በኋላ ይሄ ከሆነ በማግስቱ ነው ባለቤቴ የወለደችው። ማመን ይከብድሃል ይሄንን። ይሄ ከሆነ በማግስቱ ወልዳ ባለቤቴ ልጄን ሳቅፍ ያን ያክል አልተደሰትኩም። ልጄን ሰጥተውኝ ሳቅፍ፣ እስቲ ቀፋት ተብዬ ሳቅፍ የሚኖረው ደስታ ልነግርህ አልችልም። ያ ደስታ ግን አስቀድሞ አስቆኛል እግዚአብሔር። ገና ምን እንደሚሆን ሳላቅ፣ ከእኔ የሚጠበቀው ውሳኔ ሳይመጣ በፊት ሄጄ ባለቤቴን በቃ እንወልዳለን አልኳት። Let's do it ነው ያልኳት ሄጄ። እሺ ያለች፣ በምጥ ነው የወለደችው። በአርብ እንደዚህ ሆኖ ቅዳሜ ወለደች ማለት ነው። አርብ ግን እግዚአብሔር መንፈስ ቅዱስ ያስደሰተኝ ደስታ እና መንፈስ ቅዱስ real ነው። እኛ አግደነው ሊሆን ይችላል እንጂ real ነው። እኛ አጥር ሰርተንለት ገባ ጎራ ለይተን የሆነ በቃ level አድርገነው እዚህ ጋር እንዲመጣ የምንፈልገው ጊዜ አለ። ገባ እንዲመጣ ስንጨነቅ የምንጠራው ጊዜ አለ። በህይወታችን ውስጥ ግን ከለቀቅነው መንፈስ ቅዱስን፣ መንፈስ ቅዱስ active ነው፣ ይሰራል፣ ያስደስትሃል፣ በመከራ ውስጥ እንድታልፍ ይረዳሃል።
እንትን አይደለም፣ ከመከራ አይገላግልህም። በመከራ ውስጥ ግን ስታልፍ ጽኑ ሕይወት ይሰጥሃል እና ራሱን ነው የሚገልጥልህ። አሁን በዛ ውስጥ በማለፌ በሰላም ብትወልድ ኖሮ ሰባተኛው ሳምንት ላይ ይሄን አላገኘው፣ ይሄን አልመሰክርላችሁም ነበር። እግዚአብሔርን በማሰብ ውስጥ የሚገኘውን ደስታ አውቀዋለሁ እኮ፣ ከዛ በፊት በእውቀት ደረጃ አውቀዋለሁ። ሰዎች ሲሰብኩት አውቀዋለሁ። ሊሊ ስትዘምረው በጣም ከሊሊ ከምወዳቸው መዝሙሮች አንዱ እሱ ነው። እግዚአብሔርን አሰብኩት ደስም አለኝ የሚለው። ግን ለካስ አላውቅም። ለካስ ውስጤ ውስጥ እንደዛ ቅርቅር የሚለውን ደስታ አላውቀውም። እግዚአብሔርን አስቡት ባካችሁ። እግዚአብሔርን ማሰብ ውስጥ ያለ ደስታ ወደር የለውም። እና እግዚአብሔርን በማሰብ ውስጥ የከተተኝ መንፈስ ቅዱስ የረዳኝ እሱ ነው። አይደለም ይህንን መንፈስ ቅዱስ ይህንን ሊረዳኝ ይቅርና ማለት በእያንዳንዱ ህይወቴ በእያንዳንዱ መውጣትና መግባቴ ውስጥ እኔ መሪ ነው መንፈስ ቅዱስ። በኋላ ስለ መንፈስ ቅዱስ ምንነት ከጠየቃችሁ የምላችሁ ነገር ስላለ ነው። ይሄ ግን ከመንፈስ ቅዱስ ጋር ተራክቦ ያስፈልጋል። ከመንፈስ ቅዱስ ጋር የሚኖርህ ተራክቦ ባል ከሚስቱ ጋር ከሚያደርገው ተራክቦ የበለጠ መሆን አለበት። አንድ እንስሳ ከሌላ እንስሳ ጋር የሚፈጽመው ተራክቦ ፍሬ አለው፣ ዘር ያስቀጥላል፣ ትውልድ ያስቀጥላል። እኛ የረሳነው ነገር ቢኖር እሱን ይመስለኛል። ከመንፈስ ቅዱስ ጋር ተራክቦ የለንም። አየህ፣ የመንፈስ ቅዱስ ተራክቦ ምን ይፈልጋል? ያንተን ጊዜ ይፈልጋል። የእሱን ትጋት አይፈልግም። መንፈስ ቅዱስ እንዳልኩ በክርስቶስ በማመናችን ምክንያት እኛ ውስጥ active ተደርጎ ተለቋል። ማንም deactive ሊያደርገው አይችልም። ገባ? ማንም disconnect አደርግሃለሁ ብሎ አያደርግህም። ማንም ከመንፈስ ቅዱስ ሊነጥልህ አይችልም። ማንም በአንተ ውስጥ የገባውን መንፈስ ቆፍሮ ሊያወጣው አይችልም። ማንም በአንተ ውስጥ በክርስቶስ አማካኝነት የታተመውን ቅዱሱን መንፈስ ማንም ሊያድፍብህ አይችልም። አንተ ነህ ወሳኙ። ስለዚህ እኔ ነኝ ወሳኙ። አየህ፣ በእኔ ህይወት ውስጥ ለመንፈስ ቅዱስ መለቀቅ ወሳኙ እኔ ነኝ። እና እኔ ተራክቦዬን ከመንፈስ ቅዱስ ጋር የሚኖረኝን ህብረት ጊዜ በሰጠሁት ቁጥር እኔ ምን አምናለሁ? ለምሳሌ እኔ በጸሎት እግዚአብሔርን አወራዋለሁ፣ እግዚአብሔር በቃሉ እኔን ያወራኛል ብዬ አስባለሁ። ስለዚህ አንድ ክርስቲያን መጸለይና ማንበብ አለበት at the same time ብዬ አስባለሁ። ሁለቱን ካላደረግክ balance አታደርግም life ን። ስለዚህ እግዚአብሔር እንዲናገርህ እድል ከመስጠት የምትችለው መጽሐፍ ቅዱስን በማንበብ ነው። አንተ እግዚአብሔርን ማውራት ከፈለክ መንበርከክ ነው፣ በእግዚአብሔር ጊዜ ማሳለፍ ነው። Enjoy የምታደርገው ያንን life ነው። One way መሆን አይችልም። ገባህ? አሁን ዝም ብለህ አንተ ሁሌ በቃ በጸሎት ብቻ፣ አንዳንድ ሰው ቀኝ ክንፉ ብቻ በጣም ይመታል። ገባ? ጸሎት በቃ ከባድ ጸላይ ነው። ቃል ላይ ስትሄድ የለም። ምን ማለት ነው? ለእግዚአብሔር መልእክት አድራሽ ነው ይሄ ሰው፣ እግዚአብሔር አይናገሩም። አንዳንድ ሰው ደግሞ ለግራ ክንፉ ከባድ ነው። በቃ የእግዚአብሔር ቃል ላይ ያለው እንትን በጣም በቃ ይተነትንልሃል፣ አይጸልይም። ይሄ ደግሞ ምን ማለት ነው? እግዚአብሔር እንዲያወራ እድል ይሰጣል። እሱ ግን አባቱን አያውቀውም። አባቱን የማያውቅ ልጅ ነው። አንድ ምናልባት በጎረቤት ሰው ነው እንትን አባቱ ጋር የሚሄደው እንደማለት ነው። ወይም አማላጆች ይፈልጋል። መንፈስ ቅዱስ ጊዜ ይፈልጋል ካንተ። መንፈስ ቅዱስ እድል ይፈልጋል። መንፈስ ቅዱስ ከእርሱ ጋር እንድትነካካ፣ እንድትተሻሸው ማለት እኔ አንዳንድ ነገር ስትቀምሰው ነው የምታውቀው። ቅድም ለሱ እየነገርኩት ነበረ። እየነገርኩት ነበር ለሱ። አሁን እኔ እናንተ ሁለታችንም ስላልቀመስነው ነገር ማውራት አንችልም። ገባ? እንትን አጋብዘኝም። በጣም እርግጠኛ ሆነ ምርጥ ምግብ አላቸው ብለህ ያልበላህበት ምግብ ቤት አትጋብዘኝም። እና የመንፈስ ቅዱስን ተራክቦ የቀመሱ ሰዎች ናቸው ማውራት ያለባቸው። ይግባባሉ፣ በቃ ይግባባሉ። እነዚህ ሲያወሩ አሁን በቃ ማለት አሁን ያገባ ሰው ካገባ ሰው ጋር ነው ማውራት ያለበት፣ ስለ ትዳር እንዲግባባ ማለት ነው። እና ምክር ሊሰጥህ ይችል ይሆናል እንጂ ግን አትግባባውም ካላገባ። ልክ እንደ መንፈስ ቅዱስ የመንፈስ ቅዱስ ተራክቦ ስትነካካው ነው የምታገኘው፣ ስትሆነው ነው የምታገኘው። እና ይሄ መተሻሸት በቃ አለ አይደል፣ ፀጉሯን እንደምትዳብሳት ኮረዳ ማለት ነው። በቃ በጣም ይሄ የመኃልየ እንትን ክፍል የሚወስድህ ዓለም አለ አይደል? መኃልየ መኃልይ ዘሰሎሞንን ስታነብ አሁን ጭልጥ አድርጎ የሚወስድህ የሆነ ዓለም አለ። ስለማን ነው ስለምንድነው የተጻፈው እንተወውና ግን ይወስድሃል። ወደድክም ጠላህም ወይ በስጋ ወይ በአእምሮ የሆነ ዓለም ውስጥ ይወስድሃል። ልክ እንደዛ በመንፈስ ቅዱስ የሚነካ ሰው እንደዛ በቃ የሆነ ሰው በጣም የምትወዳት ሴት ከአፏ የምር ማር እየተንጠባጠበ ብታይ የምትጎመጀው መጎምጀት አለ።
እንደዛ ነው የሚያደርግ። እና መንፈስ ቅዱስ የሚነካ ነው፣ የምትዳስሰው ነው፣ የምትተሻሸው ነው፣ የሆነ ልፍስፍስ የምትልበት ነው። እና ሁልጊዜ እኔ በምን አምናለሁ፣ አቅምህን ማጣት አለብህ መንፈስ ቅዱስ ጋር ስትመጣ፣ እሱ አቅሙን እንዲገልጥብህ። ችሎታህን አራግፈህ ልበቢስ አቅመ ቢስ ሆነህ ከሄድክ፣ ልክ እኔ ከጴጥሮስ የምወደው በውሃ ላይ walk ማድረጉን ሳይሆን ሰምጦ እጁን መዘርጋቱን ነው የምወድለት። መንፈስ ቅዱስ ጋር እንደዛ ነው መሆን ያለብህ። ማለት እንደምትችል walk ማድረግ ምናምን ማሳየት ሳይሆን አቃተኝ አቃተኝ ብለህ እጅህን መስጠት አለብህ። በቃ እዛ ሰዓት ላይ መንፈስ ቅዱስ በህይወት active ይሆናል። እዛ ሰዓት ላይ በህይወትህ ውስጥ ከአንተ ቁጥጥር በላይ የሆነ ነገር ሲፈጠር ታየዋለህ። እችላለሁ ካልክ ግን መንፈስ ቅዱስ ግድርድር ጭጭ ውስጡ ሆኖ ጭጭ ልሞክር ካልክ እግዚአብሔር እንድትሞክር ይፈቅድልሃል። ምክንያቱም የፈቃድ አምላክ ስለሆነ ፈቃድ ሰጥቶሃል። ስለዚህ እኔ ሙከራን አልወድም በህይወቴ ውስጥ። ብዙ ጊዜ ከምጸልያቸው ጸሎቶች እግዚአብሔር ሙከራን ከህይወቴ ያውጣ ነው የምለው። እኔ የምሞክራቸው ሙከራዎች አስወጣልኝ እለዋለሁ። ለምን? እሱ አይሞክርም፣ ይሰራል። እኔ ግን እሞክራለሁ ብዙ ጊዜ። በሙከራዬ fail ሊያደርግ ይችላል፣ ሊሳካ ይችላል እንደ ምድራዊ እይታ። መንፈስ ቅዱስ ሲሰራ ግን fail አድርጎ አያውቅም በእኔ ህይወት። ለቅቄለት አሳፍሮኝ አያውቅም። ከፍቼለት do it በቃ አርገው። አንዳንዱ ነገር ያናድሃል። By the way ስትንትን ስትል ስትለቅለት የምትናደደው ነገር አለ። አንዳንዱ ራስህ ሄደህ መፈጸም የምትፈልገው ጉዳይ አለ። ምክንያቱም የእሱ ዓለም በጣም ለየት ያለ ዓለም ስለሆነ አንዳንዱ ነገር ለአንተ ላይጥምህ ይችላል፣ አንተን ላያስደስትህ ይችላል። ግን መጨረሻው ያማረ ነው። የሆነ ከ10 ዓመት በኋላ ሊገባህ ይችል ይሆናል ወይ ከ2 ዓመት በኋላ ሊገባህ ይችል ይሆናል። መጨረሻው ግን ያማረ ነው። እና አንዳንድ ነገሮችን ልክ እርሳስ በመቅረጫው ሲገባ እንትን ለማለት አይደለም፣ ለመወፈር አይገባም፣ ለመቅጠን ነው የሚገባው። ሲቀጥን sharp ለመደረግ ነው። የሆነ ሰው እጅ ላይ ገብቶ እንዲጽፍ ነው የሚገባው መቅረጫ። ካልተቀረጸ አይጽፍም። ስለዚህ ታሪክ አይዘገብበትም። ሲቀረጽ ግን የሚገርም ቆዳውን lose ያደርጋል፣ ያማል። አብሮት የከረመውን ማንነቱን እየፋቅክበት እየለየኸው ነው፣ ያማል። ግን እንዲጽፍ እየረዳው እና መንፈስ ቅዱስ እንደዛ ያደርግሃል። አንዳንድ ጊዜ የሆነ ነገር ውስጥ ያሽከረክርሃል፣ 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 ያማል። የሆነ ነገርህን ይልጠዋል፣ አመፀኝነትህን ይገፈዋል፣ የሆነ ቁጠኝነትህን፣ የሆነ ባህሪህን እየላገው ነው፣ ግን እንድትጽፍ እያደረገ ነው። ስለዚህ መንፈስ ቅዱስ እጅ ላይ መውደቅ ጥሩ ነው። ቢያበላሽም ቢሰብርም ቢጠግንም እሱ ይሻላል። እና መንፈስ ቅዱስ እጅ ላይ መውደቅ፣ ከእሱ ጋር መተሻሸት፣ በቃ ራስን አሳልፎ ለእሱ መስጠት ጥሩ ነው። ምንም አውዱ ከዚህ ጋር ባይሄድም ግን መጽሐፍ ቅዱስ ለቀን ተነዳን ይላል ጳውሎስ የሐዋርያት ሥራ ምዕራፍ 27 ላይ እና 27 እና 28 ላይ። ለቆ መነዳት እንዴት ጥሩ መሰለህ። ምን ማለት ነው? አሁን ለቀን ተነዳን ያለው ታሪክ ይሄ በስብርባሪ እንኳን ያለው ታሪክ ላይ ማለት ነው። መጀመሪያ መሪ ነበራቸው። መርከቢቱ የሚዘውር ባለሙያ ገባ፣ የመርከበኛው ዋና መሪ ነበረ እና ለቀው እንዲነዱ ያደረጋቸው አውራቂሱ ነው። ሰማይ ተዘግቷል። 14 ቀን ምድር ወደ ምድር ብታይ ብትጥል survive ማታደርግበት ነው ያለው። ስለዚህ የነበራቸው እድል ወደ ዳር ሞከሩ፣ እምቢ አለ። ወደሚፈልጉት አቅጣጫ ሞከሩ፣ እምቢ አለ። እየመራቸው ላለው ነገር ነበር መመራት የነበረባቸው። ስለዚህ ምን አለ? በእኛ ጉተታ ወይም በእኛ balance ውስጥ ልንንቀሳቀስ ስለማንችል ለቀን ተነዳናል። ስለዚህ አሁን እነሱ ምንድነው ዕጣ ፈንታቸው? የሚወስዳቸው ማለት የሚወስዳቸው አካል የሚያደርሳቸው ጋር ነው የሚደርሱት። ጫፍም ይጣላቸው የከፋም ቦታ ይውሰዳቸው፣ በእነሱ ቁጥጥር ስር አይደለም። ልክ ለመንፈስ ቅዱስ እንደዛ ለቆ መነዳት ያስፈልጋል። እኔ በጣም ከህይወት የተማርኩት ለቆ መነዳት ነው። ከዛ ውጪ ግን ለመንፈስ ቅዱስ በመታዘዝና ባለመታዘዝ ዋጋ የምንከፍልባቸው ብዙ ህይወቶች አሉ። እሺታን የመሰለ ነገር የለም። ለመንፈስ ቅዱስ ከምትሰጠው መልስ ትልቁ መልስ እሺታ ነው። መንፈስ ቅዱስ የሚስቀው እሺ ስትለው፣ ያ እሺ ግን አንዳንዱ የሚቆረቆር ነው። ለምሳሌ ሰው ይቀጥራል፣ የኃጢአት ቀጠሮ። ሰው ያለ ኃጢአት ቀጠሮ by the way ኃጢአት አያደርግም ብዙ ጊዜ። ማለት ከአንዲት ሴት ጋር ለመተኛት ማታ በደንብ ፕላን ያደርጋል። በአእምሮ ያስባል፣ የት እንደሚገናኙ ያስባል፣ ተገናኝተው ምን እንደሚያደርጉ ያስባል፣ በምን step የሚፈልገው ቦታ ጋርም እንደሚደርስ ያስባል። አእምሮ ውስጥ በደንብ ይቀናል። ጠዋት ሲነሳ የሚለብሰውን ልብስ ያዘጋጃል። በምን እንደሚሄድ፣ እንዴት ሄዶ እንደሚያገኛት፣ ሴቷም እንደዛው በአእምሯቸው ውስጥ ይህንን ያስባሉ። በዚህ የህይወት ገጠመኝ ውስጥ በጌታ አምነህ የዳንክ ከሆንክ መንፈስ ቅዱስ ይገባል፣ የሆነ ቦታ ላይ ጣልቃ ይገባል። ጤናማ ሰው በትክክል ከሚያውቀው ነገር አንዱ ጣልቃ ይገባል። መንፈስ ገብቶ no ይልሃል። እየሄድክ ያለህበት መንገድ ልክ አለመሆኑን በተለያየ ነገር ይነግርሃል። ለዛ ነው አሁን እዚህ ቦታ ላይ እሺታ የመንፈስ ቅዱስ ትልቁ መልስ ነው። እሺ ካልከው ለመንፈስ ቅዱስ እዚህ ጋር በቃ ያጨበጭባል። ቆሞ ነው የሚያጨበጭብልህ። በጣም ደስ ነው የሚለው። ምክንያቱም እየታዘዝከው ነው፣ ወደ አመፅ እየሄድክ ነው። ስለዚህ አንተ መንገድ ልክ እንዳልሆነ አውቀህ የእግዚአብሔር መንገድ ትክክለኛው መንገድ በመንፈስ ቅዱስ የተመከርኩት ምክር ነው ብለህ ለእሱ እሺ ትላለህ። እና እኔ እሺ ባለማለት የተሰበርኩባቸው፣ እሺ በማለት ደግሞ ያተረፍኩባቸው ብዙ የህይወት ገጠመኞች አሉ። ይሄ በጣም የመጀመሪያዎቹ የወጣትነት እንትኖች ጊዜያቶች ላይ በተለያየ የዓለም ህይወት ውስጥ struggle አደረግ ነበር። እና እነዛ የዓለም ህይወት ውስጥ ስላችሁ ያው በግልጽ ስላወጣሁት እንጂ እንደዚህ ዓለማዊው ሰው እንደሚያስበው አይነት አይደለም። በጣም እጠነቀቃለሁ ለህይወቴ፣ ለመንፈሳዊ ህይወቴ እጠነቀቃለሁ። ግን በዛው መጠን የዓለምም ስበት ነበረ። ጓደኞቼ ዓለማውያን ናቸው። መስሪያ ቤት ላይ፣ ትምህርት ቤት ላይ ዓለማውያን ጓደኞች ነበሩኝ። እና ብዙ ጊዜ ለስጋዬ ፍላጎትና ለስጋዬ አምሮት ለመታዘዝ አልዳዳም እና እሺ ይለዋለሁ ራሴን። ብዙ እግዚአብሔር መንፈስ ቅዱስ ሲኮረኩመኝ ማውቃቸው ቦታዎች አሉ። Even አሁን አንድ ጊዜ በቃ እሺ ብዬ በራሴ መሻት እሺ ብዬ በቃ እግዚአብሔርን ለመበደልና ለማሳዘን፣ በወቅቱ ያው እግዚአብሔርን ለመበደልና ለማሳዘን አቅደህ አይደለም የምትሄደው፣ እየሆነ ያለውን ነገር ታዘህ ነው የምትሄደው። በህይወትህ እየሆነ ላለው ነገር ታዝዤ እየሄድኩ በቃ ደስተኛ ነኝ እያደረኩት በነበረው ነገር። ልክ ልሁን አልሁን ራሴን እዛው ጥያቄ ውስጥ አልከተትኩትም። እና መንገድ ላይ ታክሲ ውስጥ ነው እና የታክሲ ጥቅስ አነበብኩ። ታክሲ ውስጥ የእግዚአብሔር ቃል ተጽፎ ነው ያነበብኩት። እና እንደዛ አይነት ጥፊ አጋጥሞኝ አያውቅም። በቃ ጥፊ ነው ለእኔ። ከእግዚአብሔር መንገድ ልክ እንደ ዮናስ ማለት ነው እምቢ ብዬ ነው እየሄድኩ ያለሁት። በዛ ሁኔታ ውስጥ እግዚአብሔር ሲናገረኝ በቃ ለእኔ ጥፊ ነው። መንፈስ ቅዱስ በጥፊ ይማታል በደንብ። እና ቿ ሲያደርገኝ ወራጅ አለ እንዳልኩ ነው ማስታውሰው። እና ወራጅ አለ አልኩት። ከፍያለሁ፣ እዚህ ጋር አይደለህም ሁላ ሊለኝ ፈለገ ልጁ። ግን አይ ወራጅ አለ፣ እቃ ረስቼ ነው አልኩት። እና ወርጄ ቀጥ ለጥ ብዬ ወደ ቤተክርስቲያን ነበር የሄድኩት አስታውሳለሁ። ቤተክርስቲያን ሄድኩኝ፣ ጸለይኩ። እና ሁለት የህይወት ገጠመኞችን አንድ ላይ ያስተናገድኩበት ነው። እምቢ ብዬ ሲሄድ የነበረ ስጋዊ ደስታ ልሆን የነበረውን ቀጥሎ ግን ብቀጥለው ኖሮ በጣም መንፈስ ቅዱስን በጣም አሳዝነው እንደነበር አውቃለሁ። መንፈስ ቅዱስ ግን እሺ ስላልኩት እዛ ሰዓት ላይ በህይወቴ ውስጥ ትልቁን ትምህርት አስተማረኝ። ምክንያቱም ከዛ ቀጥሎ የገጠመኝ ነገር በጣም ሌላ ነገር ነበር። ቤተክርስቲያን ሄጄ ያጋጠመኝ ነገር በጣም ሌላ ነገር ነበር። አንድ የማያምን ሰው መጥቶ የሚመሰክርለት ሰው አጥቶ ቁጭ ብሎ አዝኖ በሆነ ሀዘን ውስጥ፣ አሁን ማውራት አያስፈልግም፣ በሆነ ሀዘን ውስጥ ወድቆ church ሰው አልነበረም የዛን ቀን። ይሄ የ church day off ነው ማለት ሰኞ ቀን ስለነበረ church አገልጋዮችም የማይገቡበት ቀን ነበር እና አወራሁት በእንባ፣ በብዙ እንባ አጫወተኝ የነበረ። ራሱን ሊያጠፋ መንገድ ላይ ነበረ እና በቃ ምንም ማትለኝ ከሆነ ብሎ ተወራርዶ ነው የመጣው። ምንም ማትለኝ ከሆነ ራሴን አጠፋለሁ ብሎ ወስኖ ነበር የመጣው። እና እኔ እግዚአብሔር እዛ ጥፊ ላይ፣ መንፈስ ቅዱስ በጥፊ ሲመታኝ እዛ ቦታ ላይ ባልመለስ ኖሮ አንድ ሰው በህይወቴ ውስጥ አጣ ነበር ማለት ነው። ተመለስኩ፣ ሄድኩኝ፣ አወራሁት፣ ጸለይን፣ ጌታን ተቀበለ። ጌታን ተቀበለ። እስከ ቅርብ ጊዜ ድረስ እንደዋወል ነበረ። ጥሩ አገባ ምናምን፣ ከዛ ጥሩ ህይወት ውስጥ ገብቷል ሰውየው። እና አንዳንድ ጊዜ እሺታህ የሚያመጣውን ውጤት አታውቀውም። እምቢታ፣ አሁን ብዙዎቻችን እምቢታችን የሚያመጣው ውጤት ነው የሚያሳስበን። እምቢታችን ከሚያመጣው negative ነገር ይልቅ እሺ ብትሉ ብትታዘዙ አይደል የሚለው፣ የምድርን እኮ ነው የሚለው። እሺ ብትሉ ብትታዘዙ ይላል። እሺ ብለህ ታዘህ የሚመጣው ፍሬ ብዙ ነው። ስለዚህ ለመንፈስ ቅዱስ እሺታ በጣም important ነገር ነው በህይወታችን ውስጥ። እና መንፈስ ቅዱስን እሺ እንድንል እግዚአብሔር ይርዳን፣ እንድንታዘዘው። ምክንያቱም አምላካችን ነው። በኋላ እመጣበታለሁ እሱ ላይ፣ ግን የበላያችን፣ አለቃችን፣ መሪያችን ነው፣ ገዣችን ነው። ከሾምከው በላይህ ላይ ይሰልጥንብህ።
የምር ሾመኸው ከሆነ አትሰልጥንበት፣ ይሰልጥንብህ። የሚሰለጥንብህ አካል ደግሞ ሕግ አውጪውም ሕግ አስፈጻሚውም ደንጋጊውም በዛም ውጣ በዚህም ግባ የሚለው ራሱ ነው። ስለዚህ መንፈስ ቅዱስን በላያችን ላይ እንዲሾመው ራሱ መንፈስ ቅዱስ ይርዳን። በቃ መንፈስ ቅዱስ አለ፣ real ነው። አንዳንድ እኛንን እንጂ ካፌ ውስጥ ማንጠብቅ አለ። ካፌ ውስጥ ይሰራ። ከፈቀድክለት ካፌውን ሊያፈርሰው ይችላል። ድምጥማጡን ካፌ ውስጥ ያለውን ህዝብ ሊያገለባብጥ ይችላል። እና አንድ የሆነ እንትን አለ prank፣ የሆነ ካፌ ውስጥ የሰሩት እንደዚህ ግድግዳ ላይ ምናምን ወደ ላይ ምናምን የሚያደርግ አይተኸው ከሆነ ማለት ነው አይደል? እንደዛ ሊያደርግ ይችላል ካፌ ውስጥ መጥቶ ድንገት ማለት ነው። ግን መፍቀድ አለብህ አንተ፣ በቃ ስራ ማለት አለብህ። እና አለ እዚህ ራሱ እንዳለ ልናቅ ይገባል እላችሁ ነው። አሁን ብዙ ጊዜ መንፈስ ቅዱስ ዝም ብሎ አያውቅም የሚለውን ያው ቋንቋ እናድርገው እንጂ መንፈስ ቅዱስ ዝም አይልም። እንደ መንፈስ ቅዱስ ተናጋሪ አለ እንዴ? የለም። እንደውም 24 ሰዓት እንደ 27 ምንድነው 24/7 እንደ አይደል የሚባለው፣ 24/7 active መንፈስ ቅዱስ። እና እኛ ግን እናፍነዋለን። የእኛ ትልቁ ችግር እሱ ነው። አሁን መንፈስ ቅዱስን በጣም ብዙ ጊዜ እናፍነዋለን። ሊናገር ሲፈልግ እኛ እናወራበታለን። ዝም እንድንል ሲፈልግ እናወራበታለን። እንድንበረከክ ሲፈልግ እንሮጥበታለን። እንድናነብ ስንፈልግ social media ላይ ተጥደናል። ማለት እሱ እንድናነብለት በሚፈልገን ጊዜ ላይ እኛ እያነበብንለት እናፍነዋለን። ስለዚህ መንፈስ ቅዱስ ሳይሆን ዝም የሚለው እኛ ነን ዝም የምንለው። መንፈስ ቅዱስ ሳይሆን ዝም የሚለው እኛ ነን የምናወራው። ሁለቱም ነው የሚሆኑት። እንድናወራ በሚፈልግ ጊዜ ዝም እንላለን፣ ዝም እንድንል ደግሞ በሚፈልግ ጊዜ እናወራበታለን። እና በጣም አስቸጋሪዎች ነን። ያው እንደ ሰው አስቸጋሪ ፍጥረት የለም። ሰው ምንድን ነው ካልከኝ እኔ አመፀኛ፣ አስቸጋሪ፣ ምስኪን ነው ነው የምለው። እና መንፈስ ቅዱስን ግን ዝም የምናሰኝበት መንገድ ምንድን ነው ቢባል ነው ጥሩ ብዬ ማሰብ። መንፈስ ቅዱስ ዝም ሲልህ ምን ሆንክ ሲባል ብዙ ጊዜ እኔ ዝም ብሎኝ አያውቅም እና አላውቀውም ይሄንን እንትን፣ ግን አንተ ግን ዝም አሰኝተው ታውቃለህ ወይ ብትለኝ ይሻላል። በጣም ብዙ ጊዜ በጣም በቃ እንደኔ መንፈስ ቅዱስን ጸጥ ያሰኘው ሰው ያለ አይመስለኝም። በጣም ብዙ ጊዜ አመፅጬበት አውቃለሁ። በጣም ብዙ ጊዜ አስቀይሜው አውቃለሁ። ለዛም ነው እኮ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ የሚለው እኮ ለዛ ነው። ምን ስሜት አለው? አየህ፣ person ስለሆነ መንፈስ ቅዱስ ስሜት አለው፣ ያዝናል። አዘነ ማለት ምንድን ነው የሚሆነው? ብዙ ጊዜ ሰው ሲያዝን ምንድን ነው የሚሆነው? ዝም ነው የሚለው አይደል? ዝም ነው የሚለው። ስለዚህ መንፈስ ቅዱስን ዝም የምናሰኘው እኛ ነን ማለት ነው። ገባ? እናሳዝነዋለን፣ እናስቀይመዋለን፣ እንበድለዋለን። በህይወት ምልልሶቻችን ውስጥ እድሎችን እናጠብበታለን፣ በሮችን እንዘጋበታለን። እሱ የሚፈልገው በእኛ ውስጥ ክርስቶስን ማጉላት ነው። Even በጣም የሚገርመኝ መንፈስ ቅዱስ ራሱን ማሳየት ራሱ አይፈልግም። በጣም የሚገርመኝ እኮ ክርስቶስ መንፈስ ቅዱስ ራሱን ማጉላት ዓላማ የለውም። እኛን መስታወት አድርጎ መጠቀም፣ በእኛ በኩል ደግሞ ክርስቶስ ለዓለም እንዲታይ ነው የሚፈልገው። ለዛም ነው አይደል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ሲናገር፣ በኋላም ከማወራ ሀሳብ አንዱ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ካለ በኋላ እኮ ጌታ መንፈስ ነው ብሎ ነው የሚጀምረው። ይሄንን ካወራ በኋላ ግን የሚገርምህ የሚያወራው ይሄንን ጌታ፣ ይሄ አርነት አለበት በተባለው ጌታ ፊት እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ነው የሚለው። አየህ፣ መንፈስ ከሚሆን ጌታ። ስለዚህ የመንፈስ ቅዱስ ስራ ጌታን በእኛ ህይወት ውስጥ እንደ መስታወት ማብለጭለጭ ነው። ስለዚህ ትውልድ ሲያይ እኛን ኢየሱስን እንዲያገኝ ነው የሚፈልገው መንፈስ ቅዱስ። ስለዚህ ትውልድ እኛን ካየን በሌላ በኩል መንፈስ ቅዱስን ዝም አሰኝተነዋል ማለት ነው። ሰዎች ትኩረታቸው ሰው ላይ ከሆነ፣ አሁን በዚህ ዘመን እየሆነ እንዳለው፣ አሁን ለምሳሌ እኔ ይቅርታ አድርግልኝ እንግዲህ ይህንን ትቆርጡት ይሁን አትቆርጡት አላውቅም። እኔ አሁን አንድ አገልጋይ ሚሊዮነር ይሆናል ብዬ አላምንም። ኢትዮጵያ ውስጥ ሆኖ፣ በተለይ ቤተ ክርስቲያን ውስጥ ሆኖ፣ ይሄ ሁሉ ምስኪን ሕዝብ ባለበት ቤተ ክርስቲያን ውስጥ አገልጋይ ሚሊዮነር መሆን ይችላል ብዬ አላስብም። ጤናማ አገልጋይ። ምክንያቱም አከፋፋይ ነው መሆን ያለበት። ጌታ ከሰጠው፣ ጌታ በአንድም በሌላም ከሰጠው አከፋፋይ ነው መሆን ያለበት። ስለዚህ በዚህ ዘመን እየሆነ ያለው ሰው ነው glorify እየሆነ ያለው። አይ ከክብር ወደ ክብር እንለወጣለን የሚለውን ራሱ ዓመታዊ ጥቅሳቸው የሚያደርጉ ሰዎች የእነሱን መድመቅ ነው የሚያሳየው።
እነሱ ለመድመቅ የሚጠቀሙበት ቃል ነው። እነሱ ለመጉላት፣ እነሱ ለመታየት፣ እነሱ social media ላይ ለመታወቅ ወይ በአገልግሎት ለመታወቅ ወይ ደግሞ አለ አይደል worldwide የሆነ አገልግሎት ውስጥ ለመግባት ነው የሚጠቀሙበት። አውዱ ግን እሱ አይደለም። አውዱ አንተ ትጠፋለህ ነው የሚለው፣ ኢየሱስ ይታያል ነው የሚለው አውዱ። ስለዚህ በምንም በቃ እመነኝ፣ በምንም ተአምር ወደፊት ሀኒኤል ጎልቶ መታየት ከጀመረ፣ በራሴ ላይ ነው የተናገርኩት ይሄንን፣ ጎልቶ መታየት ከጀመረ እያሳየሁት ያለው አካል የለም ማለት ነው። ራሴን ነው እያሳየው ያለሁት ማለት ነው። ግን እኔን ስታስብ ኢየሱስ ትዝ ካለህ አትርፌያለሁ። Social media ላይ ሊሆን ይችላል፣ መንገድ ላይ ሲሆን እኔን ስታይ ያ ስለ ኢየሱስ የሚያወራው ካልክ በቃ አትርፌያለሁ፣ አንጸባርቄያለሁ። ላንጸባርቅ የሚገባውን ላሳይ የሚገባውን አካል አሳይቻለሁ ማለት ነው። እና መንፈስ ቅዱስ እንደዚህ እንድንሆን ነው የሚፈልገው፣ ጌታን እንድናሳይ፣ በሕይወታችን ሽታ እንድንሆን። ይሄ የድል አድራጊ ሽታ ነው የሚለው በነገራችን ላይ ቆሮንቶስ ላይ እና ሁለተኛ ቆሮንቶስ ምዕራፍ 2 ላይ ይሄም ያለው ከአሁን ከነገርኩ ጥቅስ አንድ ምዕራፍ ወደኋላ ምን አይነት ነው መሰለህ ያ የድል ሽታ? በዛን ጊዜ በሮማውያን ቅኝ ግዛት የነበሩ ብዙዎቹ አንድን ከተማ ሲቆጣጠሩ ምን ነበር መሰለ የሚያደርጉት? በከተማ ውስጥ መልካም ሽታ ያላቸውን ዕጣኖች ይዘው እየደለቁ ከበሮ እየመቱ ምን እያሉ ያልፉ ነበር በሰፈር። ስለዚህ ያንን ሽታ ስታሸት ምንድን ነው የሚመጣልህ? የሆነ ከተማ ተይዟል፣ የእኛ ከተማ ደግሞ ገዢ ምን አድርጓል? ድል አድርጓል የሚል ነው። ልክ እንደዛ ነው የድል አድራጊ ብሎ ጳውሎስ የሚናገረው። የክርስቶስ መዓዛ ነን የሚለው እኮ እሱን ቃል ተጠቅሞ እኮ ምን እያለ ነው? ልክ ክርስቶስ በእኛ ሕይወት ውስጥ ድል እንዳደረገ እየሸተትክ በየሰፈሩ መዞር ማለት ነው። አይከብድም? ስለዚህ ሰዎች ሲያሸቱ ክርስቶስ ድል አድርጓል እያልክ መዞር ማለት ነው። ክርስቶስ ድል አድርጓል፣ በእኔ ሕይወት ድል አድርጓል። ይሄንን ሽታ ውሰዱ እናንተም የሕይወት ሽታ፣ ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ እኮ የሚለው ለዛ ነው። እየጠፋ ያለ ካለ ወደ ሞት እየሄድክ ነው የሚል ሽታ መሆን፣ እየዳነ ያለ ካለ በሕይወት ነህ እያለ የሚኖር ሽታ ሆኖ መኖር ማለት ነው። ያንን ሽታ መንፈስ ቅዱስ ነው የሚሰጥ። ያ flavor የመንፈስ ቅዱስ ነው። መንፈስ ቅዱስ በሕይወትህ ላይ ካለቀቅከው አይመጣም እና መንፈስ ቅዱስ ሳይሆን ጸጥ የሚለው እኛ ነን ጸጥ የምንለው። ልክ በእሳት በአመድ እንደሚዳፈን መንፈስ ቅዱስን እናዳፍነዋለን። ብዙ ጊዜ እፍፍ ስትለው ወዲያው አለ active ነው እሳቱ፣ ግን እኛ እናዳፍነዋለን። ስለዚህ አልወደውም መንፈስ ቅዱስ ዝም ይላል የሚለውን አማርኛ አልወደውም። እኛ ግን በጣም ይሄ ልክ kidnap እንዳደረገ አንድ ሰውና አፉ ውስጥ ጨርቅ ከቶ ከኋላ ከአንገቱ ጀርባ አስሮ ምንም እንዳይናገር እንደሚያግት ሰው በውስጣችን ያለውን ጌታ ብዙ ጊዜ እንደዛ እናግተዋለን። ብዙ ጊዜ እናግተዋለን። አንዳንዴ አውቀን እናግተዋለን። አውቀን ማለት በቃ እኛ ለመታወቅ ወይ እኛ ለመታየት ስንፈልግ እናግተዋለን። አንዳንዴ ግን በኃጢአት ምልልስ እናግተዋለን። በዚህ ዓለም ምልልስ ውስጥ ስንተበተብ አይችልማ። ስሙ ራሱ ቅዱስ ነው። መንፈስ ቅዱስ ነው። Holy ነው በራሱ። ስለዚህ አይችልም፣ መደባለቅ አይችልም። ከዓለማዊነት ጋር መደባለቅ አይችልም። ከዚህ ዓለም አሽክላ ጋር መዋሃድ አይችልም። ስለዚህ ልታዋህደው ስትሞክር ያገላል ራሱ አይችልም። በአንተ በአንዱ ልብህ ውስጥ ሁለቱን ጌታ ማንገስ አትችልም። ስለዚህ መንፈስ ቅዱስን ልታገለው በቃ ቤት ውስጥ ባይተዋር ልታደርገው ትችላለህ። ቤት ውስጥ ራሱ መኖሪያ ውስጥ፣ መኖሪያ ነው ቤተ መቅደስ ነው አላልኩም። እዚህ መኖሪያ ውስጥ ባይተዋር እንግዳ ልታደርገው ትችላለህ። ሌላ እያሞገስክበት፣ ሌላ ለሌላ እያጨበጨብክ፣ ሌላ ሆይ ሆይ እያልክ፣ ሰው ከፍ እያደረግክ፣ ግዑዙን እያላክ ወይ ሰውንም ሊሆን ይችላል በማይሆን ልክ እያወጣህ እያወረድክ ባይተዋር ልታደርገው ትችላለህ። ያዝናል፣ በጣም ያዝናል፣ feel ያደርጋል። ስለዚህ መንፈስ ቅዱስን እናግተዋለን፣ ብዙ ጊዜ ዝም እናሰኘዋለን እንጂ እሱ ግን እኔ እንደሱ አይነት ተናጋሪ አጋጥሞኝ አያውቅም። Even እንደዚህ እንኳን ልታግተው እየሞከርክ እንኳን ይናገርሃል። እያፈንከው እያሰርከው አንድ እድል ስጠኝ ይልሃል። ትንሽ ታገሰኝ ይልሃል። ይሄ ልክ አሁን የምታደርገው ነገር ልክ አይደለህም እያለን ሁላ ነው አንዳንዴ በደንብ ወጥረን የምናስረው ከኋላና መንፈስ ቅዱስን ዝም እናሰኘዋለን። ይሄ ሀሳብ ድንግል መሬት ሁልጊዜ ድንግል ሆኖ አይቀጥልም። በታረሰበት ቁጥር የመስጠት አቅሙን እየቀነሰ ይሄዳል። ለዛም ነው መጽሐፍ ቅዱስም ሲናገር በየሰባት ዓመቱ መሬታቸውን እንዲያሳርፉ ይናገራል። እንደዛም አላረግም ስላሉ ነው by the way ለባርነት አሳልፎ የሰጣቸው እግዚአብሔር።
መሬታቸውን አላሳርፍም ብለው ማለት ነው። እና መንፈስ ቅዱስ ብዙ ጊዜ ስንመለስ እንደዛው እንደ መጀመሪያው ድንግል መሬት አታገኘውም። ለምንድን ነው እንደ መጀመሪያው ማናገኘው? አሁንም ማያይዘው ከመንፈስ ቅዱስ ጋር አይደለም፣ ከራሳችን ጋር ነው የማያይዘው። የመጀመሪያው እሱ ያው ነው፣ ግን እኛ ስንመለስ የምንመጣው ከጋር ነው። ቀድሞ ከነበረው ጋር ሳይሆን የምንመጣው ጨምረን ነው የምንመጣው። ለምሳሌ አንድ ሰው አምጾ ሄዶ ምናምን ሰርቆ ምናምን ከእግዚአብሔር መንገድ ሄዶ ሌባ ሆኖ ሰርቆ ከመጣ በኋላ በእግዚአብሔር ፊት ሲያሳልፍ አይችልም። እንደ ቀድሞ መሆን፣ ከመስረቁ በፊት እንደነበረው አይነት ነፃነት የለውም ወይም confidence የለውም። ለምን? ከሌብነት ጋር ነው የመጣው። አሁን ከጋር ነው ያልኩ ለዛ ነው። ከሌብነት ጋር ስለመጣ የራሱ ማንነት ነው ነፃነቱን ይነፍገዋል። የራሱ ህይወት መጀመሪያ ልጅ ከአባቱ ጋር እንዴት መሰለ፣ ህፃናት አሁን ከአባታቸው ጋር የመጀመሪያ ጊዜ ላይ ምንም የለም አይደል? አፍረት የለ ምን የለ፣ በቃ ይጮታሉ። አሁን እኔ ሴት ልጅ አለችኝ እና ዳይፐር ቀይርላታለሁ፣ ገሏን አንዳንዴ አጥባታለሁ። በቃ ምንም የምታውቀው ጉዳይ ስለ አፍረት የምታውቀው ጉዳይ የላትም። ገባ? እሷ ግን ወደ ማወቅ ስትመጣ፣ እኔ ጋር አይደለም ለውጡ ያለው፣ እሷ ወደ ማወቅ ስትመጣ ግን አፍረት እየሆነባት ይመጣል። ስለዚህ እንደ ቀድሞ አትሆንም። እንደ ቀድሞ ገላሽን ልጠብሽ ብላት እሺ ማትልበት እድሜ ላይ ትደርሳለች። ግን still ልጇ ነኝ፣ ልጄ ናት፣ still አባቷ ነኝ። እሷ ጋር ያለ ለውጥ ነው ማለት ነው። ልክ እንደዛ መንፈስ ቅዱስ ሳይሆን ብዙ ጊዜ የሚለወጠው እኛ ነን የምንለወጠው። እኛ ስለምንለወጥ ተሸክመነው የምንመጣው ያ አባዜ፣ ያ ዓለማዊ ማንነት፣ ያ እግዚአብሔርን የማያስደስተው ማንነት ከሆነ እስራት ጋር ነው ይዞን የሚመጣው። ስለዚህ በመንፈስ ቅዱስ ፊት እንደ ልባችን እንድንሆን ወዲያው አይፈቅድልንም። ምን ይፈልጋል? እንደገና ተራክቦ ይፈልጋል። እንደገና ከመንፈስ ቅዱስ ጋር ተራክቦ አድርገ በቃ አለ አይደል ማለስለስ ይፈልጋል። እንዴት መሰለ፣ ረጅም ጊዜ የቆመ ሞተር ተነስ ብትለው ዝም ብሎ አይነሳም። ዘይቶቹ ይደርቃሉ። Engine system ደግሞ ብረት ከብረት ይፋፋቃል ዘይት ከሌለው። ስለዚህ እንደገና አዲስ ዘይት ቀይረህለት ገባ አብላልተኸው ራሱ ረዥም ሰዓት እንዲሞቅ አድርገኸው በቃ በደንብ ፒስተኖቹ ተንቀሳቅሰው ወደ እያንዳንዱ የሰውነት ክፍላቸው distribute ካደረጉ በኋላ ነው እንድትነዳው እድል የሚሰጥህ። አንስተህ ይቆልፋል። አንስተህ ልሂድ ብትል ቁልፍ ነው የሚያደርገው። ሞተሩ ይነክስብሃል። ልክ እንደዛ ነው የምንሆነው። ገባ እንደፈለክ እየሄድክ እየመጣ ትነክሳለህ፣ አትችልም። ስለዚህ ምን ይፈልጋል? ማለስለስ ይፈልጋል። ማለስለስ ይፈልጋል። መንፈስ ቅዱስ እንዳልኩ ቅዱስ ነው። ስለዚህ አንተ ራስህ ፈቅደህ አይ ቤተ መቅደስ ብሆንም በዚህ ቤተ መቅደስ ላይ ሌላ ነገር ላሰልጥን ብለህ ራስህ ላይ አሰልጥነህ ስታበቃ መጥተህ እንደ ልብህማ ከዛ መንፈስ ቅዱስ ና ብለህ እንድጠራው አይነት ተራ መንደርተኛ አይደለም። በጣም ቅዱስ ነው፣ አምላክ ነው፣ genuine ነው። ደግሞ በዛ ላይ በጣም አደገኛም ነው። በጣም የሚባላም እሳት ነው። እንዲህ አለ አይደል የፍቅር የፍቅር ስንጫወተው ነው እንጂ እኮ እንዴ ወርዶ ተራራውን እኮ መንካት አትችልም ነበር። ወርዶ ተራራውን እንስሳ መንካት አይችልም። ምንም የማያውቅ አህያ መንካት አይችልም ነበር። ቷ ነበር የሚያደርገው። ማለት በጣም powerful ም ነው። ግን ያው በምህረት ልክ ስለተገለጠልን ነው እኛም እንደዚህ የተጨማለቅ ነው። እና ስለዚህ ስንመለስ እንደ ቀድሞ የማንሆነው ከእኛው ዕዳ፣ ከእኛው ባርነት፣ ከእኛው ተያያዥ ችግር የተነሳ ነው። ስለዚህ በጨመርክ ቁጥር ህብረትህን እየቀነስክ ነው ማለት ነው። ገባ? አሁን it's okay የሚሉ መጥተዋል። It's okay ይሄ ስጋ ነው ችግር የለውም የሚሉ መጥተዋል። እንደዛ ግን አይደለም። ምንህን እያጣህ ነው የምትሄደው? ህብረትህን ነው እየቀነስክ የምትሄደው። ለዛም ነው ተሞሉ የሚለው። አየህ ይጎላል ማለት ነው። ሙሌት የሚፈልግ ነገር ሁሉ የሚጎል ነገር ነው። ስለዚህ እሱ ጎሎ ሳይሆን በእኛ ውስጥ ጎሎ ነው። በእኛ ውስጥ ይጎላል፣ በእኛ ውስጥ ቦታ ይለቃል፣ በእኛ ውስጥ ስፍራ እያጣ ይሄዳል እስከ መውጣት ድረስ። በቃ በክርስቶስ ወደ አለማመን ደግሞ ስትመጣ እስከ መውጣት ድረስ፣ ወይም አንድ ሰው በኃጢአት ጸንቶ የሚቀጥል አመፀኛ ሆኖ የሚቀጥል ከሆነ ክርስቶስ በእኔ የለም እያለ ነው። ስለዚህ ክርስቶስን መካድ እስኪችል በቃ መንፈስ ቅዱስ መኖር አይችልም አብሮት ክርስቶስን የካደ ሰው። ስለዚህ እስከዛ ድረስ የሚያደርሰው የእኛ በዛ ነገር ውስጥ መቀጠል። ስለዚህ እኔ ለወጣቶችም ለራሴም ህይወት ለሌሎችም የምመክረው በመንፈስ ጀምራችሁ ይላል አይደል? ስለዚህ በጀመርነው እንቀጥል።
ሰው በመንፈስ ጀምሮ በመንፈስ ለመቀጠል መታገል አለበት። ትግል አለ፣ ገባ፣ የዓለም ኑሮ ውጣ ውረዱ አለ። ግን እንትንም እያልንም ቢሆን ጥርሳችንን ነክሰንም ቢሆን በመንፈስ መቀጠል ጥሩ ነው። ብዙ አገልጋዮችን fail የሚያደርጉት by the way በመንፈስ ስለማይጨርሱ። ሲጀምሩ እኮ ብዙዎቹን አምነናቸው ሆ ያልነው በመንፈስ ጀምረዋል። በኋላ ግን በስጋ ይገለጥብሃል። ስለዚህ ከባድ ይሆናል። ከዛ በኋላ አብሮ መቀጠል ከባድ ይሆናል። እና ወጣቶችም እኔም ስለ መንፈስ ቅዱስ ስናስብ የሚያዝን እንደሆነ እናስብ። አባትህ ፊት በፍጹም አትዘሙትም። ደፋር ደፋር የፈለገ ብትሆን አባት ያሳደገህ አባትህ ቤት የሆነች የማያውቃት የሆነች መንደርተኛ ይዘህ መጥተህ ሳሎን ላይ አትዘሙትም። በፍጹም አታደርገው። መንፈስ ቅዱስ እኮ ከዛ ይበልጣል። ይሄ ቤት ከዛ ከአባትህ ቤት የከበረ ቤት ነው። ስለዚህ እሱ ፊት እንደዛ ልታደርግ አትችልም። እንደዛም አድርገህ እንደው ደፋር እንኳን ሆነህ አባትህ ፊት እንደዛ አድርገህ daddy አባዬ እያልክ ነፃነት ኑሮ ከዛ በኋላ እንደዛ አትሆንም። ትሸማቀቃለህ፣ ታፍራለህ፣ አንገት ትደፋለህ። አየህ፣ አንተ ጋር ነው እንትኑ ያለው። ብዙ ነገር እኔ ስለ መንፈስ ቅዱስ የሚገርመኝ እኛ ጋር ነው ያለው። ብዙዎቻችን መንፈስ ቅዱስ ጋር ያለ ይመስለናል፣ ግን እኛ ጋር ነው ቁልፉ ያለው። እኛ በተለቀቅንለት መጠን ይሰራል። እኛ በተጠነቀቅንለት ልክ ደግሞ ይገለጣል። ስለዚህ እንጠንቀቅለት፣ ለመንፈስ ቅዱስ እንጠንቀቅ። ያዝናል እንበል። ፈቅደን አይደል ያስገባ ነው። አስገድዶን ልባችንን ጠርምሶ አልገባም። ፈቅደን ካስገባን ተጠንቅቀን እናቆየው ብዬ አምናለሁ። እሱ በጣም ይወደኛል። ማቀው እሱ ነው። በጣም የማቀው ነገር መወደዴ ነው። በወደደኝ ልክ ባይሆንም እንደምወደው አውቃለሁ። እንደወደው ግን እሱ በጣም ያውቃል። ልክ ኢየሱስ እኔ እንድኖር እሱ ሞቶልኛል። ስለዚህ እኔ መሞት ሳይሆን መኖር ነው ያለብኝ ለሱ። እሱ ሞቶልኛልና እኔ እኖርለታለሁ። ልክ እንደዛ መንፈስ ቅዱስ በእኔ ሕይወት ውስጥ በደንብ ጉልት ብሎ እንዲታይ በሚያስችል ሁኔታ እንደወደው እመኛለሁ። ለንግግር ወድሃለሁ ማለት እችላለሁ። በተግባር ብዙ ጊዜ አስቀይሜው አውቃለሁ፣ አሳዝኜው አውቃለሁ። ግን ያው የምትወደውንም አካል ታሳዝናለህ አንዳንዴ። እና መንፈስ ቅዱስን እወደዋለሁ፣ ግን በምወደው ልክ ነኝ ወይ የሚለውን ለእኔና ለመንፈስ ቅዱስ ተዉት። እንደወደው ግን እሱ ያውቃል። መንፈስ ቅዱስ ለእኔ በሚለው አጥር ውስጥ መክተት አልፈልግም። መንፈስ ቅዱስ ማን ነው in general የሚለውን ከመጽሐፍ ቅዱስ አውድ አንጻር መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ አዳሽ ነው። መዝሙረኛው ሲናገር በመዝሙር 120 ላይ መንፈስህን ትልካለህ ይፈጠራሉ፣ የምድርን ፊት ታድሳለህ ይላል። ይፈጥራል፣ ያድሳል። መንፈስ ቅዱስ ከሥላሴ አካላት መካከል አንዱ ነው። አይተናነስም፣ አይበላለጥም። ስለዚህ ወልድን በምታከብርበት ልክ መንፈስ ቅዱስን ማክበር አለብህ። አብን በምታይበት ዓይን መንፈስ ቅዱስን ማየት አለብህ። ልብህ ውስጥ ለወልድ ባለህ ፍቅርና ፍላጎት ልክ መንፈስ ቅዱስን መፈለግ አለብህ። ያው ይሄንን በዛ ልክ ስላልተማረንና ይሄ የኢየሱስ እንትን ትንሽ ኢየሱስ ላይ ስላደረገን ለመንፈስ ቅዱስ የምንሰጠው ቦታና ጊዜ value ትንሽ እንትን ብሎብናል፣ ከድኖብናል። ግን መንፈስ ቅዱስ ልዕለ ኃያል ነው። መንፈስ ቅዱስ የሚሰራ ነው። በነገራችን ላይ አሁንም active ሆኖ በምድር ላይ እንዲሰራ የተሰጠን መንፈስ ቅዱስ ነው። እንዲያጽናና፣ እንዲያበረታ፣ እንዲመክር እንዲሁም ኢየሱስን እንዲያስተምር። አሁን ያለ መንፈስ ቅዱስ ሰው ኢየሱስን መረዳት አይችልም። አንድ ሰው ተነስቶ ኢየሱስን አውቄያለሁ ሊለኝ አይችልም መንፈስ ቅዱስ በሌለበት። ስለዚህ መንፈስ ኢየሱስን ማወቅ የሚፈልግ ማንኛውም ሰው መንፈስ ቅዱስን መጀመሪያ ማወቅ ይፈልጋል። ኢየሱስን መረዳት ከፈለግ መጀመሪያ መንፈስ ቅዱስ በአንተ ውስጥ ሊኖር ያስፈልጋል። ስለዚህ መንፈስ ቅዱስ እነዚህን ነገሮች ነው። ግን አሁን ይሄ መንፈስ ቅዱስ ከመጽሐፍ ቅዱስ አንጻር ካለው ነገር አንጻር ጠቅላላ ሳደርገው እኔ ለምሳሌ መንፈስ ቅዱስ አርነቴ ነው እላለሁ። ምን ማለት ነው? መንፈስ ቅዱስ አርነቴ ነው ማለት የምፈልገው ላይ ሁሉ እንድሰለጥን የሚያደርገኝ ሳይሆን የሚፈልገው ነገር ሁሉ እኔ ላይ እንዳይሰለጥን ለክርስቶስ የፈታኝ አርነቴ ነው መንፈስ ቅዱስ። በሌላ አነጋገር ደግሞ ወይም በሌላ ሀሳብ ደግሞ ስንገልጠው ለክርስቶስ እንድኖር ለዓለም የገደለኝ መንፈስ ቅዱስ ነው። በዳግም መውለድ በኩል ወደ እግዚአብሔር መንግስት የከተተኝ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ከዛኛው ዓለም እኔን ነፃ ያወጣኝ አርነቴ ነው። ይህንን ደግሞ ልጨምርና ብዙ ጊዜ ያው የሰዎች እይታ ይለያያል፣ የሰዎች ግንዛቤ ይለያያል። ግን ያለ መንፈስ ቅዱስ ሕይወት አለ ብዬ አላምንም። ሕይወት ሰጪም ነው ብዬ የማምነው መንፈስ ቅዱስ ነው። በዘፍጥረት ላይ ራሱ እግዚአብሔርም አለ ሰው እንደ መልካችን እንደ ምሳሌያችን እንፍጠር ካለ በኋላ ምዕራፍ 1:26 ላይ፣ ምዕራፍ 2 ላይ ደግሞ መጥቶ ከምድር አፈር አበጀው፣ ሕያው እስትንፋስ ያለው አድርጎ ነፍስ ያለው አድርጎ ሲፈጥረው ያ እፍ ያለበት መንፈስ ቅዱስ ነው ብዬ አስባለሁ። ሕያው እስትንፋስ እንዲኖረው በማበጀቱ ወልድ ነው ብዬ አስባለሁ። ነፍስን በመፍጠር አብ ነው ብዬ አስባለሁ። በሰው መፍጠር ውስጥ Trinity ወይም ስላሴ አለ ብዬ የማምነው እኔ ያንን ሕይወት እስትንፋስን የመስጠትን ተግባር መንፈስ ቅዱስ ነው የፈጸመው ብዬ አስባለሁ። እና መንፈስ ቅዱስ ነፃነቴ ነው፣ አርነቴ ነው። ግን እንደፈለግኩ ልፋንንበት ሳይሆን የፈለገው ነገር ሁሉ እንዳይፋንንብኝ ለክርስቶስ ብቻ ቆርሶ ያበላሸ አርነቴ ነው እላለሁ መጀመሪያ። በመቀጠል መንፈስ ቅዱስ ብዙ ሀሳብ ነው ያለው ስለ መንፈስ ቅዱስ። መንፈስ ቅዱስ ለእኔ እንደ እንትን ነው፣ በማህፀን ውስጥ shell አለ አይደል? ማህፀኑን የሚይዘው እና ልክ እንደዛ በዓለም ውስጥ መጠበቂያዬ ነው። እስከ ክርስቶስ ቀን ድረስ፣ እስከ ዳግም ምጽአቱ ድረስ የምጠበቅበት፣ ያለ ስጋት፣ ያለ ፍርሃት፣ ያለ ጭንቀት፣ በደስታ በሐሴት የምጠበቅበት መጠበቂያዬ ነው መንፈስ ቅዱስ። ስለዚህ አሁን ደህና ሆኜ ካየህ መንፈስ ቅዱስ ነው። በሆነ በሚያሳዝን ነገር ውስጥ አልፌ እንደገና መሳቅ ከጀመርኩ መንፈስ ቅዱስ ነው። በጣም በሚያም ነገር፣ በሚያቆስል ነገር ውስጥ አልፌ እንደገና ግን መራመድ ከቻልኩ መንፈስ ቅዱስ ጠብቆኛል ማለት ነው። መንፈስ ቅዱስ መጠበቂያዬ ነው። በዛ ውስጥ ልክ ኢዮብ በመከራ ውስጥ በሚያልፍበት ጊዜ ለሁሉ የተገለጠ የሚዳሰስ የፈለገ እየመጣ access ያደርገው ነበረ። ከዛ በፊት ግን ሄደህ ብታይ ሰይጣን እንኳን ያይ ዘንድ እንጂ ይነካ ዘንድ የማይችለው አካል ነበረ። ምክንያቱም ሲከሰው ኢዮብን እኮ ቀጥረህለታል አለው። ስለዚህ ምንድን ነው ማለት ነው? እንደ መስታወት ቅጥር አስበውና ያይ ነበር። ሀብቱን ያያል፣ ንብረቱን ያያል፣ ልጆቹን ያያል፣ ምን ያክል እንደበለጠገ ያያል እንጂ መንካት አይችልም። ቅጥር ነበረው፣ አጥር ነበረው። እና ያ አጥር ገለል ሲል ነው access ኡ ያለው። ልክ እንደዛ መንፈስ ቅዱስ መጠበቂያችን ነው፣ ቅጥራችን ነው። ስለዚህ ተቀጥሬያለሁ፣ በመንፈስ ቅዱስ ተጠብቄያለሁ። እስከ ክርስቶስ ቀን ድረስም የሚጠብቀኝ መንፈስ ቅዱስ ነው። እና መንፈስ ቅዱስን በተመለከተ አንዱ ላነሳው የምችለው መጠበቂያዬ ነው። ስለዚህ ለሁላችንም መንፈስ ቅዱስ መጠበቂያ ነው ብዬ አስባለሁ። ልክ እንደ አንዳንድ እንስሳት ፈጥነው ጉሮኗቸው ውስጥ ይገባሉ። የሆነ ወይ ንስር የሚያነሳት ከሆነች፣ ትንሽ ከሆነች፣ ወይ ደግሞ አንዳንድ እንስሶች የሚበሏቸው ከሆኑ የየራሳቸው ጉሮኖ ዘለው እንደሚገቡ የሆነ ሽሽግ የምንልበት ነው። መንፈስ ቅዱስ እንደዛ ነው። በዛ ልክ treat እናደርገዋለን ወይ ራሱን የቻለ ነገር ቢሆንም መንፈስ ቅዱስ ግን እንደዚህ የምንሸሸግበት፣ ገብተን በቃ እርፍ የምንልበት ነው እና እሱን እንድናስብ እፈልጋለሁ። ከዛ በተረፈ መንፈስ ቅዱስ መያዣችን ነው። ማለት እርግጠኛ የሚሆነው አንድ ሰው ለምሳሌ መንግስተ ሰማያት እንዳለ እርግጠኛ የሚሆነው መንፈስ ቅዱስ ካለ ነው። መያዣ አድርጎ ነው የሰጠን።
ርስት እንዳለኝ እርግጠኛ መሆኑ መንፈስ ቅዱስ አሁን በእኔ ስላለ፣ ጌታ እንደሚመጣ እርግጠኛ መሆኑ መንፈስ ቅዱስ በእኔ ስላለ። ስለዚህ መያዣ አድርጎ እግዚአብሔር የሰጠን መንፈስ ቅዱስን ነው። ስለዚህ አሁን እግዚአብሔርን እንታመነው ዘንድ ራሱ አቅም ያለን መያዣ ተደርጎ በእኛ ዘንድ መንፈስ ቅዱስ ስላለ። ይሄ መያዣነት ምን ማለት መሰለ? ልክ ለምሳሌ ሟቹ ከመሞቱ በፊት ርስትን ለሚያካፍለው አካል መናዘዝ አለበት። ስለዚህ ኑዛዜ የግድ ነው ይላል ዕብራውያን 9 ላይ። ኑዛዜ የግድ ነው ነው የሚለው። ይህን ቃል በጣም ነው የሚገርመኝ። ኑዛዜ የግድ የሆነው ሟቹ ስለሚሞት ነው። ሟቹ በሕይወት እስካለ ድረስ የፈለገ የተናዘዝከው ነገር ቢኖር ስራ ላይ አይውልም። ለዛም ነው ክርስቶስ የሞተው ይልሃል ዕብራውያን 9፣ የዕብራውያን ጸሐፊ ምዕራፍ 9 ላይ ይመጣና፣ ስለዚህ ክርስቶስ የሞተው አየህ የተናዘዘው ነገር ሕያው እንዲሆን ለእኔ እንዲደርስ፣ የክርስቶስ ሞት ወደ እኔ የሚያደርሰውን በረከት፣ ወደ እኔ የሚያደርሰውን የዘላለም ርስት ያፋጥኑታል ሞቱ። ምክንያቱም የተናዘዘው ነገር የዘላለምን ሕይወት እሰጣችኋለሁ ያለው ነገር እውነት የሚሆነው እሱ ከሞተ፣ ኑዛዜው እውነት የሚሆነው። ያንን ነገር የሚያስጠብቅልን፣ ያንን ኑዛዜ፣ ያንን ኢየሱስ ክርስቶስ የተናገረልንን ንግግር፣ የተናገረልንን ቃል በተስፋ እየቃተትን እንድንጠብቀው የሚያደርገው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ መያዣ ተደርጎ ተሰጥቶናል። So አንታክትም፣ እንገፋለን፣ አንወድቅም፣ እንሰደባለን፣ ምንም አይመስለንም፣ እንሰደዳለን፣ አንጠፋም፣ እንራባለን፣ አንሞትም፣ እንወድቅ ይሆናል፣ ተጥለን አንቀርም። ለምን? መያዣው አለን። ልክ የአንድን ዕቃ መያዣ እንደያዘ ነገር እንደዛ መያዣው በቃ ይዘነዋል። አሁን መያዣው ተሰጥቶናል። ስለዚህ መንፈስ ቅዱስ መያዣችን ሆኖ በልባችን ይኖራል፣ ለዘላለም ይኖራል። ይህን መያዣ ይዞ የሚወድቅ የለም። ይህንን መያዣ ይዞ የሚያንቀላፋ የለም። ይህንን መያዣ ይዞ የሚፍረከረክ የለም። በብዙ መውጣት መውረዶች ውስጥ ልናልፍ እንችል ይሆናል እንጂ መንፈስ ቅዱስ ግን መያዣ ተደርጎ ተሰጥቶናልና አንጠፋም። ስለዚህ መንፈስ ቅዱስ መያዣችን ነው እና ለእኔ መንፈስ ቅዱስ አርነቴ ነው፣ መጠበቂያዬ ነው፣ እንዲሁ ደግሞ መያዣዬ ነው ብዬ አምናለሁ። ኢየሱስ ክርስቶስ መድኃኔ ዓለም ነው። አንድ ሰው ምንም ሳያንገራግር፣ ሐኪም ሳያማክር፣ ፋርማሲ ለፋርማሲ ሳይዟዟር፣ በቀን ስንቴ ልውሰደው ብሎ ሳይጨነቅ ሊውጠው የሚያስፈልገው መድኃኒት ቢኖር ኢየሱስ ነው። ዓለም ይህንን መድኃኒት ማግኘት ካልቻለች ወይ በሽታዋን አላወቀችም ወይ አዳኙን አላወቀችም። ዓለም በበሽታ ውስጥ ናት። ፍጥረት በበሽታ ውስጥ ታሞ ይማቅቃል። ስለዚህ ኢየሱስ ክርስቶስ መድኃኒት ነው። ለእኔ ሆኖልኝ ያገኘሁት ኢየሱስ መድኃኒቱ ነው። በጣም በሽተኛ ነበርኩ። በብዙ ሕመም እሰቃይ ነበረ። በኃጢአት ሕመም እሰቃይ ነበረ። በሕግ ባርነት እሰቃይ ነበረ። በሞት ፍርሃት ባርነት እሰቃይ ነበር። ሰይጣንም የልቡን መሻት በእኔ ሊፈጽም ያሰቃየኝ የነበረ ጎስቋላ እና ሕመምተኛ ነበርኩና ኢየሱስ ክርስቶስ የሆነው ለእኔ መድኃኒት ነው። ፍቱን መድኃኒት ነው የሆነው። ማለት አንዳንድ የሀገራችን ሰዎች ከጓሮ የሆነ ቅጠላ ቅጠል ወቅጠው ያመጡና ያጠጡህና ፍቱን መድኃኒት ሆነልኝ ይላሉ። እና እንደዛም አይደለም። ምናልባት ያ ሰው ድጋሚ እንዳይታመም አያደርገውም። ተወቅጦ የጠጣው እንትን ምናልባት ወይ ጤና አዳም ሊሆን ይችላል፣ ነጭ ሽንኩርት ምናምን አደባልቀው ሊሆን ይችላል። ድጋሚ እንዳይታመም አይደለም የሚያደርገው፣ ካለው በሽታ እንዲያገግም ነው የሚያደርገው። ክርስቶስን አንድ ሰው ግን በውስጡ ሲያስገባ፣ ልክ እኔ እንዳደረግኩት በውስጤ ሳስገባው የሚያረጋጋ፣ ዘላለማዊ ጤንነት የሚሰጥ፣ ከባርነት ቀንበር የሚያላቅቅ መድኃኒት ነው የሆነው። ስለዚህ ለእኔ የሆነው ክርስቶስ መድኃኒት ነው። ስለዚህ ሁሉ እንዲቀበሉትም የምፈልገውም መድኃኒትነቱን ስለቀመስኩት ነው። አንድ ጊዜ፣ ብዙ ጊዜ ይሄንን እናገረዋለሁ። አንድ ራሻ ውስጥ ነው አንድ ሰው ሲናገር ነው የሰማሁት እና ከዛ በኋላ አንድ ጽሁፍም ላይ አንብቤዋለሁ። ራሻ ውስጥ ያው እግዚአብሔር የለም የሚለው ሀሳብ በተስፋፋበት ጊዜ አንድ ሰው እግዚአብሔር አለ የሚል ሰው ይገኛል። ከውትድርና ካምፕ ይመስለኛል፣ እርግጠኛ አይደለሁም። እና ከሰማሁትና ካነበብኩትም ጭምር ነው። ራሻ ውስጥ እግዚአብሔር የለም በሚባልበት ጊዜ ራሻ ውስጥ አንድ ሰው እግዚአብሔር አለ ይላል።
እና በጣም ግር የሚል ሀሳብ ነው። እግዚአብሔር ሁሉ እግዚአብሔር የለም በሚልበት ሁኔታ ውስጥ አንድ ሰው እግዚአብሔር አለ ሲል ግር የሚል ሀሳብ ስለሆነ ይላል። ይሄ የሚናገረው ሰው ወደ ሕዝብ ተወካዮች ምክር ቤት እንደምንለው እኛ በእነሱ የራሳቸው ይዘውት ይቀርቡና defend እንዲያደርግ፣ እግዚአብሔር ስለመኖሩ እንዲያስረዳ ይጠየቃል። እና ሲሄድ ብርቱካን ይዞ ይሄዳል። ብርቱካን ይዞ ይሄድና በተጠየቀበት ጊዜ እስቲ እግዚአብሔር አለ እያልክ ነው፣ አሳየን፣ ይሄን አለ የምትለውን እግዚአብሔር አሳየን አሉት። እና ምን አደረገ? ፊት ለፊታቸው ብርቱካኑን ልጦ በላው። እና በቃ እስኪጨርስ ድረስ ታገሱት። ጨረሰ፣ በላ፣ ልጣጩን ትቶ ምናምን። አንድ ጥያቄ ልጠይቃችሁ አላቸው። ብርቱካኑ እንዴት ነበረ አላቸው። እንዴ የበላኸው እኮ አንተ ነህ፣ እንዴት እኛን ትጠይቀናለህ አሉት። እና እሱም የመለሰላቸው መልስ ይሄ ነበር። የእግዚአብሔርንም መኖር የቀመሰ ነው የሚያውቀው። ስለዚህ ሳትቀምሱት መኖርና አለመኖሩን ልታውቁ አትችሉም አላቸው። ልክ እንደዚሁ የኢየሱስን መድኃኒትነት ስትቀምሰው ብቻ ነው የምታውቀው። እኔ አሁን ስለቀመስኩት ነው የገባኝ። አሁን ሰውን ምጠራው ወደ እኔ፣ እኔ እንደቀመስኩት ሰውን ቅመሱልኝ እምለው ስለቀመስኩት ነው። እዩልኝ የምለው ስላየሁት ነው። እና ኢየሱስ መድኃኒት ሆኖኝ አይቼዋለሁ። እንደ ኃጢአት ባርነት እንደ ክርስቶስ አርነት የለም። እንደ ኃጢአት ትብታብ እንደ ክርስቶስ ነፃነት የለም። እንደ ኃጢአት መርዝ እንደ ክርስቶስ አምካኝ መድኃኒት ደግሞ የለም። ስለዚህ ክርስቶስ አምካኝ መድኃኒት ነው። ኃጢአትን የሚያመክን፣ ዘላለማዊ ሞትን የሚያመክን፣ የሕግ ባርነትን የሚያመክን ፍቱን መድኃኒት ነው ኢየሱስ። ስለዚህ ኢየሱስ በእኔ ሕይወት ውስጥ በደም ዝውውሬና በአጥንቴ ውስጥ ገብቶ ሲሰራ ያየሁት ነገር ቢኖር መድኃኒት ሆኖኝ ነው። ስለዚህ ለዚህም ነው መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ከሰማይ በታች የተሰጠ ስም ሌላ የለም ብሎ የሐዋርያት ሥራ ምዕራፍ 4:12 ላይ ያስቀምጠው። እንደው ሌሎቹም ብንተዋቸው ሁለቱ ነገሮች ላይ ብቻ ላወራ ስለ ኢየሱስ clear እንዲሆን፣ መዳን በሌላ በማንም ነው የሚለው እና እነዚህ ሁለቱ በጣም ነው በእኔ ሕይወት ውስጥ የሰሩት። በሌላ ሲል ምን ማለት ነው? ሌላ የለም፣ መድኃኒት የሆነ ሌላ የለም፣ ሌላ መንገድ የለም፣ ሌላ ታክቲክ የለም። ገባ ሶፍት አብልተህ የዘላለምን ሕይወት የምትሰጠው የለም። ስለዚህ አያድንም። የሆነ መድረክ ላይ አቁመህ እጅህን ጭነህበት የዘላለምን ሕይወት የምትሰጥበት መንገድ የለም። ደስ የሚል የ church ድባብ ውስጥ አሳልፈው የዘላለምን ሕይወት የምትሰጥበት መንገድ የለም። ድንጋይ አሸክመህም አታመጣውም። በዛው መጠን ደግሞ እንዲዘክር አድርገኸው ወይም ደግሞ እንዲለግስ አድርገኸው ድነትን እንዲያገኝ የምታስችለው ሌላ መንገድ የለም። ስለዚህ መዳን በሌላ ሲል ሌላ አይነት መንገድ፣ ሌላ አማራጭ የለም። ኢየሱስ ብቸኛ መድኃኒት ነው። ኢየሱስ ብቸኛ ወደ መዳን የሚወስድህ ብቸኛ መንገዱ ነው እያለ ነው። ስለዚህ በሌላ ሲል አማራጭ አልባ ነው። አሁን እኛም ሰፈርም እንደምናየው ያው ብዙ አይነት መድኃኒት መሰል እንትኖች እየታዩ ነው። በሽታዎች መድኃኒቶች አይደሉም፣ መድኃኒት መሰል በሽታዎች ናቸው። ከዋናው መድኃኒት የሚያጎሉ፣ ዋናውን መድኃኒት የሚያደበዝዙ፣ ሌላ ማስታገሻ የሚመስሉ ግን ዋናውን መድኃኒት ገለል ሊያደርጉ የሚፈልጉ ነገሮች አሉና በእኔ ሕይወት እንደሆነው፣ ክርስቶስ መድኃኒት እንደሆነው ቤተክርስቲያንም ይሄን እንድትዘምር፣ ትውልድም ይሄን እንዲዘምር፣ ዓለምም ይሄን እንዲዘምር እፈልጋለሁ። በሌላ የሌለው ብቸኛ መድኃኒት ነው ኢየሱስ። ስለዚህ ቴክኒክና ታክቲክ አትፈጥርም። በቃ ኢየሱስ መድኃኒት ነው ካልክ በቂ ነው። ከእውነትና ከመንፈስ የምትናገረው ከሆነ እልፎችን ያድናል። ግን መንፈሱ ከሌለብህ ደግሞ ብዙ አይነት ቴክኒክ ሊያስጠቅምህ ይችላል ወደዚህ ነገር ለመምጣት። ስለዚህ ሌላ የለው፣ ሌላ አማራጭ የለውም። ድንጋይ ተሸክመህ አቀበት ወጥተህ ወርደህ በላብህ በጥረትህ የለም። መዳን በሌላ የለም፣ በክርስቶስ ብቻ ነው። እኔም ሕይወት ውስጥ የሆነው ይሄንን ነው። በሱ ብቻ ነው የዳንኩት። ምንም ነገር አልነበረም። ከስጋና ከደም ጋር እንኳን አልተማከርኩም። ልክ ጳውሎስ እንዳለ ወደ እኔ ሲመጣ አልተማከርኩም። በቃ ጥሶ ነው የመጣው። አንዳንድ ጽንስ ጥሶ ይመጣል ይባላል። ምን ማለት ነው? ወይ ተከትበህ ሊሆን ይችላል፣ ወይ ደግሞ አስቀብራ ሊሆን ይችላል። የ3 ዓመት ምናምን ጥሶ ይመጣል። አንዳንዴ በቃ ምንም መቆጣጠር አትችልም ማለት ነው። መቆጣጠሪያው fail አድርጓል። ልክ እንደዛ ክርስቶስ በእኔ ሕይወት ውስጥ ጥሶ ነው የመጣው። የእምነት መቆጣጠሪያዬን፣ የሃይማኖት ካባዬን፣ ቤተሰቤን፣ የማድግበትን ሰፈር፣ ባህል፣ culture ኡን ጥሶ ነው የመጣው። ስለዚህ ጥሶ መጥቶ ነው ያዳነኝ። ምንም በቃ ለዛ ነው ገና ኃጢአተኞች ሳለን የሚለው እኮ። ማለት ጸድቀን አይደለም እኮ ጻድቅ ያደረገን፣ ገና ኃጢአተኞች ሳለን አይደል ያንን በሽታችንን ያከመው። ስለዚህ ክርስቶስ መድኃኒት ሆኖኛል ስል ጥሶ መጥቶ ነው በእኔ ሕይወት ውስጥ ጥሶ ጥሶ ሲመጣ እንድቀበለው አመቻችቶኛል። ለተቀበሉት ሁሉ ግን እንደሚል ማለት ነው። እንድቀበለው እድል ሰጥቶኛል። ግን ሲመጣ ግን ጥሶ ነው የመጣው። ጥሶ በሬን አንኳኩቶ በቃ ለዛ ነው እነሆ በደጅ ቆሜ እኮ የሚለው እኮ ለዛ ነው። ያው ገባ ይመጣል፣ ብዙ ጊዜ ይመጣል። አንዳንዴ ደግሞ ገንጥሎ ይገባል። መዳን በሌላ ስለሌለ በእርሱ ብቻ ስለሆነ፣ ስለዚህ ክርስቶስ መድኃኔ ዓለም ነው ስል መድኃኒት ሆኖኝ ነው። ደግሞ ማንምም ደግሞ መዳን ቢፈልግ በሌላ የሌለው ብቸኛ መዳኛ ሆኖ ነው። ሁለተኛው ደግሞ በማንም የምትለዋ ናት። በማንም ማለት እቺ በተለይ በጣም ለእኛ ዘመን ሰው በጣም ወሳኝ ነው። በሌላ ስንል መንገድ ነው የሌለው፣ ሌላ መንገድ የለም ነው ያልነው። በማንም ግን ስንል ሌላ አካል የለም ነው እያልን ያለ ነው። ስለዚህ ቁርጡን ማወቅ ያስፈልጋል ማለት ነው። ቁርጡን ማወቅ ማለት ከክርስቶስ በቀር ሌላ አዳኝ የሆነ አካል የለም። እኔንም ከክርስቶስ በቀር ያዳነኝ አካል የለም፣ የደረሰልኝ የለም። በዛ ማጥ ጊዜ የደረሰልኝ ሰው የለም። በዛ የኃጢአት ምልልስ ዘመን፣ በዛ ገና teenager ሆኜ ከዓለም ጋር ወዛገብ በነበረበት አፍላ ዕድሜ ውስጥ፣ በዛ ገና በቃ የፊልም ኢንዱስትሪው፣ peer pressure ኡ፣ የጓደኛ ተጽዕኖ እያንዳንዱ እንዲህ ግፍጥ ብሎ ፊት ለፊት በመጣበት ጊዜ ውስጥ ሊታደግ በዛች ቅጽበት ውስጥ ሊነጥቀኝ የሚችል አካል አልመጣም ነበር ማንም። እንደውም ወደዛ የሚመራ ነው በብዛት ያለው። ጓደኛ ወደዛ ይመራሃል። ቤተሰብም እንደዛ አይነት ነገር ስታደርግ ብዙ ቅር አይለው። ከዛ ባርነት ግን ሊያላቅቀኝ የመጣ አንድ አካል ኢየሱስ ነው። ስለዚህ ይቅርታ አድርጉልኝና ማርያም ይሄን ማድረግ አትችልም። ይቅርታ አድርግልኝ፣ አንድ ነቢይ ነኝ ባይ በዚህ ዘመን የተነሳ ይሄንን ሊያደርግ አይችልም። ይህንን በድፍረት የተናገርኩበት ምክንያት ለምሳሌ ተአምረ ማርያም 12ኛው ተአምር ላይ ቁጥር 62 ላይ እመቤታችንን የዓለም መድኃኒት አድርጎ እንደፈጠራት እወቁ ይላል። እርግጠኛ አድርጌ ደግሞ እኔ የምነግራችሁ ነገር የዓለም መድኃኒት ከክርስቶስ በቀር የለም። የዓለም መድኃኒት ከጌታዬ በቀር የለም። ዓለም ታማለች ብዬ ነው የጀመርኩት። አዎ ታማለች፣ መድኃኒቷ ክርስቶስ ነው። ስለዚህ ይሄንን የምትሰሙ ምናልባት ደግሞ አምናችሁ እንኳን በተለያየ የኃጢአት ተግዳሮት ውስጥ፣ አሁን አንዳንድ ሰው ከዘላለሙ እንኳን ሞት ይቅርና እዚሁ በሕይወቱ ራሱ በሽተኛ ሆኗል። አምኛለሁ ብሎም ታሟል። መድኃኒቱ ኢየሱስ ነው። ስለዚህ ኃጢአትን ለምሳሌ ላለማድረግ በመጣር ወደ አለማድረግ አትመጣም። ከሜክሲኮ ተነስተህ ወደ ቦሌ ትራንስፖርት ስትይዝ ከሜክሲኮ አርቀኝ ብለህ አትጀምር። የምትለው ቦሌ አድርሰኝ ነው አይደል? Target ህ መድረሻ ነው። አርቀኝ ብለህ ሳይሆን የምትጀምረው መድረሻ ነው set የምታደርገው። ብዙ ጊዜ ትግሉ፣ የክርስቲያን ትግሉ ከኃጢአት መራቅ ነው። የት መድረስ እንደሚፈልግ set አላረገም። ስለዚህ ለመራቅ የሚሞክር አይርቅም በቃ። ወይም ከራቀም ወዴት እንደሚርቅ አያውቅም። ምክንያቱም ስድስት መንገዶች ስላሉ ሜክሲኮ ጋር ወደ ተክለ ሃይማኖት ሊወስደው ይችላል፣ ወደ ልደታ ላይ፣ ወደ ሳር ቤት ሊሄድ ይችላል፣ ወደ ቄራ ሊሄድ ይችላል። ወዴት እንደሚሄድ አይታወቅም። ቦሌ ነው ግን የሚሄደው ስትል set አድርገሃል። ስለዚህ ወደዛ ነው መንገድ የምትጀምረው። ክርስቶስ ወደ ዘላለም ሕይወት set የተደረገ መድኃኒት ነው። ስለዚህ መውጫው ወዴት እንደሚወስድ የታወቀበት ነው። ዝም ብሎ ከኃጢአት ማውጣት ሳይሆን የክርስቶስ ስራ የዘላለምን ሕይወት መስጠት ነው። ስለዚህ ኢየሱስ ክርስቶስ ለእኔ ሆኖልኝ ያየሁት መድኃኒት ነው። ስለዚህ መድኃኔ ዓለም ነው ነው የምለው ጌታችንን። ኢየሱስ መድኃኒት፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔርም እንኳን አንድያ ልጁን እስኪሰጥ ድረስ ነው ዓለምን እንዲሁ የወደደው። ስለዚህ እንዲሁ ማለት ከአንተ ምንም የለም። እንዲሁ የምትለዋን ቃል ብዙ ጊዜ ከመስማት ይልቅ መውደድ ምናምን የሚለው ነው የሚቀናን አይደል? ግን እንዲሁን በደንብ ልብ ብለህ ያት። Effort የለም አንተ ጋር፣ ስራ የለም፣ ጥረት የለም፣ በላብህ በጥረትህ አይደለም። እንዲሁ ከእሱ ማለት ነው፣ ከአንተ ሳይሆን ከእሱ በሆነ መወደድ ነው የተወደድከው። ምን ለመሆን? ለመዳን። እግዚአብሔርም መጽሐፍ ቅዱስ እንደውም ሲናገር አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ ነው አይደል? አባትም እኮ ነው የሚለው፣ አባትም ልጁን የዓለም መድኃኒት ሊሆን እንደሰጠ እንመሰክራለን ይላል። አየህ፣ ምንመሰክረው ራሱ እግዚአብሔር እንኳን ልጁን የዓለም መድኃኒት እንዲሆን የሰጠው። ለዛም ነው በማንም ስንል መዳኛ አካል ማንም የለም። ላድርስህ የሚልህ ሰው ከመጣ የለም፣ አድራሽ የለም። ላጠጋጋህ አጠጋጊ የለም። መሀል ላይ ልግባልህ የለም። መሀል ላይ የሚገባ መካከለኛ ራሱ ነው። አስታራቂ ራሱ ነው። አማላጅ ራሱ ነው። ሟች ራሱ ነው። መስዋዕት ራሱ ነው። ቤዛ ራሱ ነው። አዳኝ ራሱ ነው። አምላክም ራሱ ነው። ጌታ ኢየሱስ ክርስቶስ መድኃኒት ነው።
እርሱን የተቀበለው ሁሉ ከበሽታ ነፃ ይሆናል። ስለዚህ ለእኔ በዘመኔ መድኃኒት ሆኖልኝ ቆሜበታለሁ። ስለዚህ አልጋ ላይ አይደለሁም። ስለዚህ አልማቀቅም፣ አላንቀላፋም። ምክንያቱም መድኃኒቱ በእኔ ሕይወት ውስጥ በአግባቡ ስራውን እየሰራ ነው። ከእግር ጥፍር እስከ ራስ ጠጉሬ ድረስ በአግባቡ ስራውን ይሰራል እና ክርስቶስ ኢየሱስ መድኃኒት ነው ብዬ አምናለሁ። ቅድም ስለ መንፈስ ቅዱስ ስናገር መንፈስ ቅዱስ ከማልፈለግበት ሕይወት ገንጥሎ ወደምፈለግበት ሕይወት ያጣበቀኝ ነው። መንፈስ ቅዱስ በእኛ ሕይወት ውስጥ ልክ እንቁላል ስትጠብስ መጀመሪያ ዘይት ታደርጋለህ። ከዛ በኋላ ነው የምትጠብሰው። ሁለት ጥቅም አለው ዘይቱ። ከብረት ድስት ከመጥበሻው ጋር እንዳይጣበቅና ለእንቁላሉ ደግሞ ጣዕም እንዲሰጥ ነው የዘይቱ ጥቅም። መንፈስ ቅዱስ እንደዛ ነው። መጥበሻው ዓለም ነው፣ እኛ እንቁላሉ ነን። ከዓለም ጋር እንዳንጣበቅ መንፈስ ቅዱስ ያስፈልገናል። እንድንጣፍጥም ደግሞ ያስፈልገናል። እና መንፈስ ቅዱስ ከሆነ ነገር የገነጠለን ወደ ሆነ ነገር ደግሞ ያጣበቀን፣ ከዓለም የለየን ወደ እግዚአብሔር ዓለም ደግሞ ያጣበቀን ነው። ከዚህ ምድር ስፌት የበጠሰን ከሰማይ ጋር የገመደን ነው። እና ስለዚህ ይሄ ልክ በሶስት እንደሚገመድ እንደሚል መንፈስ ቅዱስ ገምዶናል። እና የመንፈስ ቅዱስን እንደዚህ መገመድ ጥሎ ክርስትና ዋጋ የለውም ብዬ አስባለሁ። ብርሃን ጥቅሙ የሚታወቀው ጨለማ ሲኖር ነው። በጨለማ ውስጥ ያላለፈ የብርሃንን ጥቅም አያውቀው። መጽሐፍ ቅዱስ ሲናገር በጨለማ የሄደ ሕዝብ ብርሃን አየ ይላል። እንዲሁ ደግሞ የሚያበራው ብርሃን የተባለው ኢየሱስ ክርስቶስ ወደ ዓለም ይመጣ ነበር ይላል። እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ ከቶ እንደማይታወቅም መጽሐፍ ቅዱስ ይናገራል። ይሄ ብርሃን ባላችሁበት የህይወት ዘዬ ውስጥ አንድ ቀናችሁ ላይ ምሽት ላይ መብራት አጥፍታችሁ ቤት ውስጥ ሁኑና የፈለጋችሁትን ነገር ለማድረግ ሞክሩ። አይሳካላችሁ፣ ያደናቅፋችኋል፣ ትጋጫላችሁ፣ ትወድቃላችሁ። ምክንያቱ እቃው ቤት ውስጥ ስለሌለ ወይም ቤቱ በአግባቡ ስላልተስተካከለ ሳይሆን ብርሃን ስለሌለው ነው። በሰው ልጅ ህይወት ውስጥ ዛሬ ምናልባት ይህን መልእክት የሚሰማ ሰው በህይወት ውስጥ ብርሃን የሆነው ክርስቶስ ከሌለ በዓለም ያለው ቆይታ በጨለማ እንደሚንቀሳቀስ በድንግዝግዝ እንደሚጓዝ ነው። ስለዚህ በልባችን ይብራ ያለ እንደሚል መጽሐፍ ቅዱስ ክርስቶስ በልባችን ሊበራ ያስፈልጋል። ክርስቶስ በልባችን ካልበራ ይህንን የምትከታተሉ የእግዚአብሔር ምርጦች ተወዳጆች፣ ክርስቶስ በልባችሁ ካልበራ በጨለማ ናችሁ። በጨለማ የሚመላለስ ደግሞ ምን ማድረግ እንዳለበት የማያውቅ ማለት ነው። በጨለማ የሚመላለስ ካገኘው ጋር የሚጋጭ ነው። በጨለማ የሚመላለስ የጨለማ አውሬ ከጀርባው ያድፍጥ አያድፍጥ እንኳን የማያውቅ፣ ማን እንዳነጣጠረበት ማወቅ አይችልም። በርቀት ሆኖ ማን እሱን ሊያጠቃው እንደሚችል አያውቅም። በጨለማ ያለ ወደ ሞት የሚነዳ ነው፣ የሚሄድ ህዝብ ነው የሚለው። በጨለማ እየሄደ የነበረ ህዝብ ማለት ወደ ሞት ይሁን ወደ ገደል አፋፍ ይሁን ወዴት እየሄደ እንዳለ የማያውቅ ህዝብ ነው። ኢየሱስ ግን የዓለም ብርሃን ነው። ራሱ ሲናገር እኔ የዓለም ብርሃን ነኝ፣ የሚከተለኝም የህይወት ብርሃን ይሆንለታል ብሏል። ስለዚህ ኢየሱስን ያገኘ የህይወት ብርሃን ይሆንለታል፣ በህይወቱ ጨለማ አይኖርም። ኢየሱስን ያገኘ በዓለሙ ውስጥ በጨለማ አይኖርም፣ ብርሃን ይሆንለታል። ስለዚህ ኢየሱስ ብርሃን ነውና ወደዚህ ብርሃን ተጠጉ። ኢየሱስ ብርሃን ነውና ከዚህ ብርሃን የህይወትን ብርሃን ሸምቱ። ኢየሱስ ብርሃን ነውና ለዘለዓለም የማይጠፋ በጨለማ የማይመላለስ ብርሃን ወደ ሆነው ወደ እግዚአብሔር ተጠጉ። ጌታ ኢየሱስ ክርስቶስ ብርሃን ነው። ከኃጢአት፣ ከሰይጣን፣ ከሕግ፣ ከዚች ምድር ጨለማ አላቆ ወደ ዘላለም መንገድ የሚወስድ ታላቅ ብርሃን ኢየሱስ ነው። ወደዚህ ብርሃን አሁኑኑ ወስኑና ተቀላቀሉ። ኢየሱስ ይወዳችኋል። ቅዳሜ ቀን ይመስለኛል፣ እርግጠኛ አይደለሁም ቀኑን። ከሰዓት ነገር ላይ ላወራው እፈልጋለሁ እና እውቀቱ የለኝም። ምክንያቱም የሙስሊም ቤተሰብ ወንድሞቹ ሰፈር ውስጥ ያለ ልጆችን በቃ ረበሸን ነው የሚባለው። ኢማሞችን፣ የመስጊድ አሰጋጆችን ቤተሰቦች ይዘው መጡ። ስንከፍት ሰው የለም። የመከራው ዘመን ደረሰ። አባቴም በጣም የሚፈራ አሰጋጅ የሆነ በጣም ጠንከር ያለ ሰው ነው። ነቃውና የሆነ ሰው እናቴም የጠራችን መሰለኝ፣ ከውጭም የተጠራው መሰለኝ። ከዛ ከእርሱ ጋር እንድትነካካ፣ እንድትተሻሸው፣ ከባድ ቢሆንም እንዲቀለኝ ያደረገው ከእሷ በላይ ያየሁት ነበር። ያየኸው የበለጠ ነገር ካለ ብቻ የሚሆን ነገር። ያ ድምፅ አልተወኝም። እኔ አልሰጋም